ስርዓቱ ጥፋቱ አንዱን አጥፍቶ ሌላውን የሚምር አይደለም የመጣብን፣ ሁሉንም ያጠፋ ነው የመጣብን። አሁን ደግሞ ከዛም ላይ ሳንደርስ አገዛዙ አሁን በዚህ በፋኖ ተጋድሎ መጠናከር እና የአማራ ህዝብ አልበገሬ ሆኖ በድሮንም በአውሮፕላንም በሄሊኮፕተርም በመድፍም በቢኤምም በሮኬት እየተደበደበ አልሰበር ስላላቸውና መጨረሻ ላይም ሰራዊታቸው እያለቀ ያንንም ለመተካት የሚያስችል ወጣት መልምለው አዘጋጅተው ጦርነቱን ለመቀጠል የማይችሉበት ደረጃ ላይ መድረሳቸውን ሲያውቁ የፈጠሩት ነገር አሁን የእርስ በርስ ጦርነት ማቀጣጠል ነው። ይሄ ተስፋ መቁረጥ ስሜት ነው። እዛም አሁን ቅድም ያልኳቸው ነገሮችን ከመደረሱ በፊት ተስፋ የመቁረጥ ስሜት ነው። በዚህ ውስጥ ይሄ ነገር ከተቀጣጠለ የሚተርፍ ማህበረሰብ ትንሽ ስለሆነ ወይ የነሱ ደጋፊ ስለሆነ የነሱ ተቃዋሚ ስለሆነ አሁን የተለያየ ቡድን ነው እኮ መጠፋፋት የሚጀምረው። እንግዲህ የህልውና ጉዳይ ነውና አንዱ በአንዱ ላይ ሲተኩስ ሌላው ዝም ብሎ አያይም። ራሱን ለመከላከል እርምጃ ይወስዳል። ያ ወደ ህዝባዊነት ሲቀየር ነው አደጋ የሚሆነው። ያ ወደ ህዝባዊነት በሚቀየርበት ጊዜ ምናልባትም ቁጥሩ ለመናገር በጣም የሚያሰቅቅ የሆነ የህዝብ እልቂት ሊፈጠር ይችላል። ለማቆምም አስቸጋሪ የሆነ ደረጃ ሊፈጠር ይችላል። ኢትዮጵያ በጣም ትልቅ ሀገር ናት። በቆዳ ስፋትም ትልቅ ሀገር ነው። በህዝብ ብዛትም ትልቅ ህዝብ ነው። ባለፉት 30 40 ዓመታት ደግሞ የተዘራው የጥላቻ መርዝ በወጣቱ ላይ ዛሬ ጎልማሳ በሆነው ላይ ጭምር ያለ አስተሳሰብ፣ የጥላቻ አስተሳሰብ ያልተቀረፈበት ማህበረሰብ ፈጥረናል። በዚህ ሁኔታ ላይ ነገር ግን ኢትዮጵያውያን ማንኛውም በየትኛውም ጎራ ያለ ኢትዮጵያዊ መገንዘብ ያለበት ከዚህ እልቂት የፖለቲካ ትርፍ የሚያተርፍ ማንም አይኖርም። የሚሻለው መከላከል ነው። ይሄ የዘር ፍጅት ቅስቀሳ አሁን አገዛዙ የጀመረው በኦሮሚያ ክልል ውስጥ ወጣቱን የማነሳሳት ሰላማዊ ሰልፍ እያስደረገ ፋኖን የማስወገዝ እና ህዝቡ ልጆቹን ወደ ሰራዊቱ እንዲያስገቡና ራሳቸውን እንዲከላከሉ የሚለው አካሄድ ከዚህ በፊት በሌላ መንገድ በሞክሮ ሞክሮ ያቃተው አሁን ይሄንን ሴራ በማምጣት ህዝብ ለህዝብ ለማጫረስ የሚደረገውን ሴራ ላይ አሸናፊ እንሆናለን ብሎ ማሰብ የለባቸው። ሌላውም ሰው ዝም ብሎ ስለማይ ማለት ነው። እንኳን አሁን ሁሉም ታጥቆ ባለበት ጊዜ እንዲህ አይነት እልቂት በሚመጣበት ጊዜ ሁሉም ራሱን ለመከላከል ይሞክራል። ግን አሁን ማንም ራሱን መከላከል በሚችልበት ደረጃ ላይ ባለበት ሁኔታ አገዛዙ በሚፈጥረው ሴራ ውስጥ መግባት አሸናፊ የሚሆን የለም እና ይሄንን አውቆ አገዛዙ ይሄንን የሚያደርገው ሆን ብሎ ህዝባችን እርስ በርሱ እንዲተላለቅና እንዲጠፋፋ ከዛም በኋላ በሚሊዮን የሚቆጠር ህዝብ ቢያልቅ ደንታው አይደለም። ያንን አድርጎ ከዛ በኋላ ሊገዛ እንደማይችልም ያውቀዋል። አጥፍቶ የመጥፋት እኩይ ዓላማ ይዞ ነው እየተንቀሳቀሰ ያለው። ይሄ የሚያሳየው አገዛዙ ተስፋ መቁረጡ በጦርነት የገባበት ጦርነት በአማራ ክልል ውስጥ እንደማያሸንፈው አውቆታል። እንደተሸነፈ ገብቶታል። ከዚህ በኋላ ህዝብን ለመግዛት የሚያስችል አቅም እንደሌለው አውቆታል። ስለዚህ በድርድርም የሆነ በፖለቲካ ውሳኔ ችግሩን ለመፍታት ዝግጁ አይደለም። ዘርፏል፣ ገሏል፣ በሚሊዮኖች ገሏል፣ ዘር አጥፍቷል። የብዙ ኢትዮጵያውያንን ዘር አጥፍቷል። ይሄ አገዛዝ የፈጸማቸው ወንጀሎች ያውቀዋል። ይሄ እነዚህ ወንጀሎች እስካሁን ድረስ ተጠያቂ አልሆንም። ሳይሆንም በድርቡ እየደራረበ ተራ በተራ ከትግራይ፣ በአማራ፣ በኦሮሞ እና በሌሎችም አካባቢዎች ይህንን የጭካኔ ተግባር በማስፋፋት መጨረሻ ላይ ህዝባችን በማያቋርጥ የእርስ በርስ ጦርነት ውስጥ ገብቶ እርስ በራሱ ተጠፋፍቶ አገር እንዲበተን እየሰራ ነው። ይሄን እንደሚሰራ ማወቅና በጥቅሉ
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ እንድንወያይ እንደወትሮ ሁሉ ሻለቃ አጥናፉ በቀለን ጋብዘናል። ሻለቃ አጥናፉ በቀለ ለህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደሉም። የቀድሞ አየር ኃይል የሰው ኃይልና ሀብት አስተዳደር በኃላፊነት አገልግለዋል። በጊዜው እንግዲህ ከአዲስ አበባ ዩኒቨርሲቲ በኢኮኖሚክስ ጭምር የመጀመሪያ ዲግሪያቸውን አግኝተዋል። በሚኖሩበት አትላንታም በተመሳሳይ ሙያ በግል ኩባንያ ውስጥ እያገለገሉ ይገኛሉ። የፋኖን እንቅስቃሴ በአራቱም አቅጣጫ በቅርብ ከሚከታተሉ ወገኖች መካከል ናቸው። በአሁኑ ወቅት ያለውን የትግል እንቅስቃሴና በተለይም ተስፋ የቆረጠ የአብይ አገዛዝ እየሄደባቸው ያሉ አደገኛ የዘር ጥላቻ ቅስቀሳ መንገዶችን፣ እነዚህን ተከትሎ ምን ውጤቶች ሊመጡ ይችላሉ የሚል ሁሉም ወገን ቆም ብሎ እንዲያስብ የሚያሳስቡ ጥሪዎች እየቀረቡ ይገኛል። በዚያው በተቃራኒ ደግሞ አገዛዙ የጀመረውን የዘር ጥላቻ ቅስቀሳ አጠናክሮ ቀጥሏል። በእነዚህ ጉዳዮችና በሌሎችም ከወልቃይት ጋር የሚነሱ ጉዳዮችን አንስተን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ሻለቃ አጥናፉ በቀለ እንግዲህ በአክብሮት ባንተ ፈቃድ እንደምንሰነበት እንኳን በድጋሚ ተገናኘን።
ጤና ይስጥልኝ። እንደምሰነበትክ አቶ ሀብታሙ? እኔ በጣም ደህና ነኝ። አድማጮቻችንም እንደምሰነበታችሁ። ስለጋበዝከኝ በጣም አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ በተለይ ዋና ጉዳይ ሆኖ ሰሞኑን ዛሬም ድረስ እንግዲህ ኦሮሚያ ክልል ውስጥ ሰፊ ቅስቀሳ የተደረገበት ያለው በሰላሌ ደራ አካባቢ ከ2 ወራት በፊት ተፈጸመ የተባለውን አሰቃቂ ግድያ ተከትሎ የግድያው ፈጻሚን ፋኖን ለማድረግና የአማራ የህልውና ትግል እንቅስቃሴን በዚህ ጥላሸት ለመቀባት የሚደረግ ሙከራ አልፎ አጠቃላይ የኦሮሞ ወጣትን የኦሮሞ ሕዝብን በጥላቻ ለመቀስቀስ የተሄደበት መንገድ አለ። በዩኒቨርሲቲዎች ራሳቸው አደራጅተው ወጣቶችን ለተቃውሞ ሰልፍ በማስተባበር ህዝብ ላይ ያነጣጠረ ጥላቻ ከፍተኛ ስራ እየሰሩ ያለበት ሂደት አለ። ምናልባት ይሄ እብደት ስርዓቱ ከዚህ ቀደም ሲያደርጋቸው የነበሩ እንቅስቃሴዎች አብይ አህመድ በአደባባይ ስልጣናችን የምትመኙ ከሆነ 100 ሺዎች በአንድ ጀንበር ይጨፈጨፋሉ ያለበትን እቅዱን ሁሉ በማስታወስ ይሄ ነገር አደገኛ ነው፣ ለማንም አይበጅም፣ ይሄ ስርዓት ተስፋ ቆርጦ እርስ በርስ ከማጫረስ በፊት ቆም ብሎ ማሰብ ይገባል የሚሉ የተለያዩ ድምጾች ይሰማሉ። ነገር ግን በመንግስት መዋቅር ያለ በተደራጀ መንገድ እየተሰራ ያለ የዘር ቅስቀሳ ስለሆነ እግረ መንገዱን ደግሞ እየሰጉ ያሉ ወገኖች አሉና ምናልባት አንተ ከፋኖ እንቅስቃሴ አኳያ እንግዲህ ፋኖ ምን እንደሆነ ለዓለም አቀፍ መገናኛ ብዙሃን ጭምር ጓዳውን አስጎብኝቶ በተግባር ያረጋገጣቸው እንቅስቃሴዎች አሉ። ግን ስርዓቱ በዚህ ወቅት ይሄንን ካርድ መምዘዝ የፈለገው ለምንድን ነው? ይሄ ካርድስ እንደ ቀላል የሚታይ ጉዳይ ነው ወይ?
እሺ፣ አመሰግናለሁ አቶ ሀብታሙ። ይሄ እንግዲህ የወቅቱ በጣም መሰረታዊ ጥያቄ ነው። እውነቱን ለመናገር የትኛውም ሚዲያ፣ የትኛውም ማህበረሰብ፣ በየትኛውም ወገን ያለ፣ በተቃዋሚ ወገን ያለ፣ በየትኛውም ብሔር ወይም የፖለቲካ አደረጃጀት እወክላለሁ የሚል ሁሉ መነጋገር ያለበት ወቅታዊ ጉዳይ ይሄ ይመስለኛል በአሁኑ ሰዓት። ይህን የምልበት ምክንያት አንድ ወጣት በጣም አሰቃቂ በሆነ አገዳደል በደራ መገደሉ እጅግ የሚያሳዝን ነው። የደረስንበትንም እንደ ማህበረሰብ ዝቅጠት የሚያሳይ ጉዳይ ነው። ነገር ግን የዚህ ወጣት በዚህ ሁኔታ መሞት በአሁኑ ሰዓት አዲስ አይደለም። ኢትዮጵያ ውስጥ አሁን ከዚህ በላይ ከአንድ ሰውም በላይ በጣም በርካታ ከሁሉም ከኦሮሞ ማህበረሰብ፣ ከአማራ ማህበረሰብ፣ ከትግራይ ማህበረሰብ፣ ከጉራጌ ማህበረሰብ በርካታ ሰዎች በአሰቃቂ ሁኔታ ሲገደሉ ያየንበት ጊዜ ነው። ባለፉት 6 ዓመታት አንድ ኢትዮጵያኖች የማናቀው እና በልማድም በባህልም ሰምተነው የማናቅ እንደ ለረጅም ዘመናት አገረ መንግስት መስርተን ኖረናል። ለብዙ ሺህ ዓመታት በዓለማችን ውስጥ ያሉ ታላላቅ የእምነት አስተምሮዎች የክርስትና፣ የእስልምና፣ የጅው ወይም ይሁዳዊ እንትን እምነት ሳይቀር ኢትዮጵያ ውስጥ የተጀመረ ነው። ከቀደምት አሁን ሰለጠኑ ከሚባሉ ሀገሮች ሁሉ ቀድሞ የጀመረ ባህል፣ እሴት እና ሃይማኖታዊ ተሞክሮና ትምህርት ያለው በዛ ታንጾ የኖረ ህዝብ ዛሬ ያለንበትን ሁኔታ በምናይበት ጊዜ barbarians ወይም ደግሞ በጣም ገና እንደ ማህበረሰብ አዲስ የሚፈጠሩ ከሰው ጋር ያልተቀላቀሉ primitive society ውስጥ የሚታይ በታሪክ በሌሎች አካባቢዎች የምንሰማቸው አሰቃቂ ነገሮች በኢትዮጵያ ውስጥ ዛሬ እየተፈጸሙ እያየን ነው። ደራ የተፈጸመው ከዛ ውስጥ አንዱ ነው። በጣም አሰቃቂው ግን አንዱ ነው፣ ብቸኛው ግን አይደለም። ይሄ ሁሉ ባለፉት 6 ዓመታት በብዙ ሺህ የሚቆጠር ኢትዮጵያዊ ወይም ወደ ሚሊየን የሚጠጋ ህዝብ የዘር ጭፍጨፋ በተደረገበት ጊዜ በርካታ አሰቃቂ ሁኔታዎችን አይተናል። ሰዎች በቁማቸው በእሳት ሲቃጠሉ አይተናል። በዚህ ስርዓት ውስጥ ሰዎች ተዘቅዝቀው ተሰቅለው ህዝብ እያላገጠባቸው ሲሞቱ አይተናል። ሻሸመኔ ሰዎች በአሰቃቂ ሁኔታ የትግራይ ቀሳውስት ሲረሸኑ ሰምተናል፣ አይተናል። ታሪኩን ተዘግበዋል። በአማራም እንዲሁ በአሰቃቂ ሁኔታ የቄስ ተማሪዎች ሲገደሉ ግንባር ግንባራቸውን እየተባሉ አይተናል፣ ሰምተናል። ካህናት ከቤተሰቦቻቸው ጋር፣ ከልጆቻቸው፣ ከሚስታቸው ጋር 5፣ 6፣ 7 ቤተሰብ በአንድ ጊዜ ሲረሸኑ ሰምተናል፣ አይተናል። የእስልምና አባት ኢማም እዛው ደራ ውስጥ ከወራት በፊት እንዲሁ በአሰቃቂ ሁኔታ ከቤተሰቦቻቸው ጋር ታግተው መጨረሻ ላይ መገደላቸውን ሰምተናል። የዚህ ወጣት አገዳደል እጅግ የሚያሳዝንም ቢሆን ዛሬ ይህ ሁሉ ግድያ እየተፈጸመ መጥቶ በአሁኑ ሰዓት ለምንድን ነው ይሄ ሁኔታ በጣም የተቀጣጠለውና በማህበራዊ ሚዲያ፣ በአገዛዙ ሚዲያዎች፣ በአገዛዙ ሰዎች ይህን እንደ ትልቅ ብቸኛ በኢትዮጵያ ውስጥ ለመጀመሪያ ጊዜ የተፈጠረ እስከሚመስል ድረስ የተራገበበት ምክንያት ምንድን ነው ብሎ መጠየቅ ያስፈልጋል። ምክንያቱም ኢትዮጵያኖች ይህንን አይነት እንዲህ አይነቱን አሰቃቂ ሞት እየተለማመድ ነው ከመጣን 6 ዓመታችን ነው አሁን እና አዲስ አይደለም። በጣም የሚያሳዝን ነው። ግን የልጁ አሟሟት ደግሞ የዚህ ወጣት አሟሟት ደግሞ የሚያሳዝን ነው። Outrageous ብንሆን አይገርመኝም፣ መሆን ነበረበት። ከዚህ በፊትም ተመሳሳይ ሁኔታዎች ሲፈጸሙ የትም ቦታ ይፈጸም፣ ኦሮሚያም ይፈጸም፣ አማራም ይፈጸም፣ ትግራይም ይፈጸም፣ የትም ቦታ ቢፈጸም በተለይ ሰላማዊ በሆኑ ሰዎች ላይ፣ ሰላማዊ ሳይሆኑ እንኳን ታጣቂዎችም እንኳን ቢሆኑ የጦር ህግ አለ፣ የጦርነት ህግ አለ። አንድን ሰው በአሰቃቂ ሁኔታ መግደል፣ ብልቱን አስረህ ወታደሮች እየጎተቱ መውሰድ፣ ሴቶችን በሴት በጾታ ላይ አሰቃቂ በቡድን የመደፈርና ከዛም ደግሞ ሰውነት አካላቸውን ሌላ ባዕድ ነገር እየጨመሩ ማሰቃየት፣ ይሄ እኮ ኢትዮጵያ ውስጥ ይሄ እየተፈጸመ ከቆየ 6 ዓመት ሆነው እና እየለመዱን እያለማመዱን ሞትን፣ ስቃይን፣ barbarianism ን እያስለማመዱን ተመልሰው የ3 የ4 ሺህ ዓመት ታሪካችንን እንደ ፍጡር ሳይሆን እንደ አውሬ እንደተፈጠርን እያደረጉን ነው። በዓለም ላይ አሰቃቂ ህብረተሰብ ተብለን እንድንፈረጅ እያደረገን ነው ይሄ ስርዓት። ይህን ሁሉ መቻላችን ነው የሚያስገርመው። ይህን ሁሉ ስቃይ፣ ይህን ሁሉ መከራ ችለን መኖራችን፣ ይሄ ህዝብ ችሎ መኖሩ፣ ይሄ ህዝብ እንዳልሰማ እየሰማ መቻሉ እና ይህን ስርዓት በዚህ መንገድ እንዲገለን፣ እንዲጨፈጭፈን፣ እንዲያዋርደን ፈቅደንለት በዝምታችን አንዱ ከአንዱ ጋር ባለመተባበርና ባለመተጋገዝና ስርዓቱን ለመንቀል ባለመሞከር enable ያደረግነው፣ ይሄን አቅም የፈጠረለት ህዝቡ ነው። እንደ ማህበረሰብ ሁሉም ተጠያቂ ነው በዚህ ጉዳይ ላይ። ስለዚህ ይህ ስርዓት አዲስ ነገር አይደለም እየፈጸመ ያለው። ከፈጸማቸው በርካታ ሺህ አሰቃቂ ድርጊቶች ውስጥ የሰላሌው ወይም የደራው አንዱ ነው። ያሳዝናል፣ መወገዝ አለበት። Yes, outrageous መሆን አለበት። ግን ዛሬ ለምንድን ነው ይሄ ነገር የሆነው ነው ጥያቄው። ለምንድን ነው አንድ ወጣት ግድያ ወይም ከዛም በላይ በአሰቃቂ ሁኔታ የተገደሉ የተባሉ፣ በታጣቂ የተገደሉ የተባሉት አንደኛ ማን የፈጸመው፣ ሁለተኛ ነገር ደግሞ አገዛዙ በዚህ ደረጃ በሚዲያውና በስርዓቱ ሰላማዊ ሰልፍ እንዲጠራ፣ ሌሎች ኃይሎች እንዲወገዙ እያደረገ ያለበት ምክንያት ምንድን ነው ብሎ መጠየቅ አለበት ህዝቡ። እኔ ምልህ ይህንን በሚመለከት እንግዲህ genocide ወይም የህዝብ እልቂት ዝግጅት እሱን ማወቅ የሚጠይቅ ይመስለኛል። መሰረታዊ ሂደቶች አሉት። እንግዲህ በዓለማችን ውስጥ በጣም አሰቃቂ የዘር ጭፍጨፋ የተካሄዱባቸው ሀገሮች አሉ፣ ጦርነቶች አሉ፣ ግጭቶች አሉ። በቀዳሚ የ Jew ዎች ጭፍጨፋ በሁለተኛ ዓለም ጦርነት 6 ሚሊዮን Jew በየ concentration camp ውስጥ ናዚ ጀርመኒ ውስጥ ሰብስበው በ chamber gas እና በጥይት ያለቀውን እያፈኑ ራቁታቸውን አንድ ላይ ሰብስበው 6 ሚሊዮን ህዝብ በዛ በሁለተኛ ዓለም ጦርነት ጊዜ Jew ዎች ተጨፍጭፈዋል። የአርመኖች የጭፍጨፋ ታሪክ አለ። በርካታ በዓለማችን ውስጥ በርካታ የዘር ጭፍጨፋ የተካሄደባቸው አሉ። እዚህ አፍሪካ ውስጥ እንደ በቅርብ ጊዜ የተፈጸመው፣ ከዛሬ 20 ዓመት በፊት የተፈጸመው ሩዋንዳ አለ። እሱን ማየት ነው። ያ እንዲህ አይነት ጭፍጨፋዎች ለምንድን ነው የሚመጡት፣ የሚከሰቱት? ሰው እንዴት ነው ወደ አውሬነት የሚቀየረውና የሰውን ፍጡር የራሱን መልክ የራሱን ገጽታ በማንነቱ፣ በሃይማኖቱ ወይ በዘሩ ወይ ደግሞ በብሔሩ ወይ በጎሳው ለይቶ እንስሳትን ለመግደል የሚሳሳ አእምሮ እግዚአብሔር የሰጠውን እና ልብ የሰጠው ማህበረሰብ ምን ሆኖ ነው በጭካኔ የሰው ልጅ ያክል በዚህ መንገድ በገጀራ በዚህ መንገድ በአሰቃቂ ሁኔታ የጨፈጨፈው የሚሉትን የዓለም ማህበረሰብ አጥኚዎች ይህንን ነገር ተመራምረውበታል። ከዚህ ውስጥ አንዱ እዚህ አሜሪካን ሀገር ውስጥ የሚኖረው Genocide Watch የተባለ አንድ ድርጅት አለ። የዛ ፕሬዚዳንት ፕሮፌሰር ስታንተን ይባላሉ። የእሳቸውን ሁኔታ የሩዋንዳንም እና ሌሎችንም በዓለም ላይ የተካሄዱትን የዘር ጭፍጨፋዎች ምልክቶችን፣ ማንቂያ ደወሎችን ይነግሩናል። ያ ጭፍጨፋ ዝም ብሎ አይደለም የተፈጠረው። ለምሳሌ የሩዋንዳን ጭፍጨፋ ብናይ የሩዋንዳ ጭፍጨፋ የተፈጸመው ልክ አሁን አገዛዙ ለማድረግ እንደሞከረው instigators ወይም ሰውን የሚያነሳሱ የሚያስቆጡ ድርጊቶችን በመፈጸም ሌላው ማህበረሰብ ተቆጥቶ ተነስቶ በበቀል ስሜት ሌላውን ማህበረሰብ እንዲጨርሰው ወይም ደግሞ እንዲዘምትበት በማድረግ ነው የተፈጸመው። By the way፣ ሩዋንዳ ውስጥ የተፈጸመው genocide ብዙ ጊዜ በዚህ መንገድ እየቀጠለ ሄዶ በቅስቀሳም እየቀጠለ ልክ አሁን ኢትዮጵያ ውስጥ አብይ አህመድ ከመጣ በኋላ ጀምሮ እየተካሄደ እንዳለው የራሱን ሂደት ጠብቆ ነው። መጨረሻ ላይ የራሳቸውን መሪ ፕሬዚዳንቱን፣ የሀገሪቱን ፕሬዚዳንት ከጉብኝት ሲመለስ አውሮፕላኑን መቱት። አውሮፕላኑን ጋየ። አየር ማረፊያ አካባቢ ሲደርስ አውሮፕላኑ ሲጋይ ቱትሲዎች ናቸው መሪያችንን የገደሉት አሉና ሁቲዎች ራሳቸው የዘር ጭፍጨፋ አወጁ። ይህን የዘር ጭፍጨፋ ምክንያት ያደረጉትና ሰውዬ ፕሬዚዳንታቸውን የገደሉት ቱትሲዎች አይደሉም። የምርመራ ውጤቶች የሚያሳየው ራሳቸው ሁቱዎች የራሳቸውን ፕሬዚዳንት ነው የገደሉት። ለምን? ቱትሲዎችን ለማጥፋት ስለወሰኑ። እሱም በመግደል የእሱ ባለቤት ጭምር ተባባሪ ነበረች ነው የሚባለው። የፕሬዚዳንቱ ባለቤት ራሷ በጣም አክራሪ የሆነች ሁቱ ነበረች። ቱትሲዎችን ለማጥፋት ከፍተኛ ልክ አሁን በእኛ ሀገር እየተካሄደ እንዳለው ደረጃዎች የዚህ የዘር ማጥፋት ሂደቶችን በሙሉ ጠብቆ መጨረሻ ላይ exterminate ለማድረግና ቱትሲዎችን ልክ እንደ cockroach ወይም ቢራቢሮና በረሮ ናቸው ብለው ስያሜ በመስጠት እና የተለያዩ የዘር ጭፍጨፋ ሂደቶችን በሙሉ ስምንቱን አልፈው ዘጠነኛ ላይ extermination ሰውን ማህበረሰቡን እንዳለ መጨረስ ወይም ማጥፋት ነው። ያንን ማህበረሰብ ለማጥፋት ስለተዘጋጁ ይህን ለማጥፋት መጀመሪያ ገጀራ አስገብተዋል። ኢትዮጵያ ውስጥ ገጀራ ገብተዋል። የኦሮሚያ ክልል ፕሬዚዳንት ገጀራ ከቻይና አስገብቷል ቆይቷል። ያን ገጀራ ዛሬ በአዲስ አበባ ውስጥ ፖሊስ ይዞት አይተናል። አይተሃል አይደለም አቶ ሀብታሙ? አንተ ራስህ ያየህ ይመስለኛል። እና ገጀራ ይዞ ፖሊስ ታይቷል። እና ለሚፈልጉት ማህበረሰብ ይሄን ገጀራ ለማስታጠቅ ወይም ማስታጥቀውት ይሆናል እስካሁን ድረስ ማለት ነው። አንዱ ዝግጅት ነው። ይሄ እንግዲህ ዝግጅቶቹ ከምን ይጀምራሉ? እስቲ እሱን እንደው ለአድማጮቻችን ለግንዛቤ እንዲረዳ ከኛ ሀገር ጋር እያነጻጸርን ለማየት እንሞክር። የመጀመሪያው ፕሮፌሰር ግሪጎሪ ስታንተን ያስቀመጧቸው 10 ደረጃዎቹ የግድ ቅደም ተከተል ይዘው የሚመጡ አይደሉም። ብዙዎቹ በአንድ ጊዜ ሊፈጸሙ ይችላሉ። በዛ መልክ እንዳያዩት እመክራለሁ አድማጮቼ። ግን እነዚህ ደረጃዎች በተለያየ ደረጃ ላይ ሊታዩ የሚችሉ ምልክቶች ናቸው። የመጀመሪያው የ genocide ወይም የዘር ማጥፋት ምልከታ stage ወይም ደረጃ classification ይሉታል። ይሄ ማለት እኛና እነሱ የሚል ነው። እኛና እነሱ የሚል ነገር ነው የሚፈጠረው። አሁን በሩዋንዳ ቱትሲና ሁትሲ ነው የተፈጠረው። በኢትዮጵያ ውስጥ አሁን እያለን ያየነው ደግሞ ያለው አገዛዝ ራሱን የአንድ ብሔር ተወካይ አድርጎ ሌላው ሰው ለመብቱ ለነጻነቱ የሚያደርገውን ትግል ሁሉ ራሱ የወጣሁበት የሚለው ማህበረሰብ እንደመንካት አድርጎ በመቁጠር እኔ ቅድም አንተ ራስህ የጠቀስከው ስልጣኔን ከነካችሁ የሰላሌ ኦሮሞ መጥቶ እዚህ አዲስ አበባን ያጠፋል ምናምን እስከ ማለት ድረስ የደረሱበት ንግግር ስታይ እኛና እነሱ የሚለው የሚገልጽ ነው። ይሄ classification በኢትዮጵያ ውስጥም አለ። ይሄ እንግዲህ አንዱ የዘር ማጥፋት ምልክቶች ወይም ደረጃዎች ማሳያ ነው። ሌላው ሁለተኛው ላይ የሚያመለክቱት stage ብለው የጠቀሱት symbolization የሚለው ነው። ስያሜ መስጠት፣ የመለያ ስያሜ፣ አንዳንዶቹ code word ይሉታል። ይሄንን ያ ማለት ጽንፈኛው፣ ጃውሳው፣ ከዚህ በፊት በትግራይ ላይ በነበረው ጦርነት ደግሞ ጁንታው ተብሎ ስያሜ ተሰጥቶታል እና በየሚዲያው በየቅስቀሳው ይደረግ የነበረው በትግራይ ጦርነት ጊዜ ጁንታ ጁንታ ጁንታ፣ አንድ ትግሬ በሚታይበት ጊዜ ጁንታ፣ የትግሬ ስም ያለው ሁሉ ጁንታ ነበር የሚባለው። ያ የትግራይን ማህበረሰብ እዛ በሚደረገው ጦርነት ብቻ ሳይሆን በጦርነቱ ተካፋይ ያልሆነውን የዚያ ማህበረሰብን አካል ማሳቀቅ፣ ማሰር፣ encircle አድርጎ ማጎር ተፈጽሟል። እዚህ አዲስ አበባ ውስጥም ተፈጽሟል። በተለያዩ ክልሎችም ውስጥ ያሉ የትግራይ ማህበረሰብ ሰዎች፣ ነጋዴዎች፣ አስተማሪዎች፣ ወታደሮች ሳይቀሩ ታስረዋል። ረጅም ጊዜ እንዲታሰሩ ያ እንግዲህ የሚያሳይህ symbolization ነው። አሁንም ደግሞ በአሁኑ ጊዜ currently ባለው ሸኔ ይሉታል የኦላን ወይም የኦሮሞ ነጻነት ታጋዮችን፣ ጃውሳ ይሉታል ወይም ጽንፈኛ ይሉታል የአማራ ፋኖ የአማራን ሕዝብ ከጥፋት ለመከላከል የሚታገለውን የነጻነት ታጋይ እንዲህ አይነት ስያሜ ይሰጡና በዚህ ስያሜ ላይ ተመርኩዘው አንተን ለማጥፋት ይነሳሉ ማለት ነው። ሁለተኛው ደረጃ እንዳልኩ symbolization ይሄ ነው። ሶስተኛው discrimination ነው። Discrimination ማለት መድሎ ነው። ይሄ መድሎ እንግዲህ አንድ ሰው እንደ ዜጋ ያለውን መብት ከሌሎቹ በተለየ ሁኔታ መንጠቅ ማለት ነው። ለምሳሌ የአማራ ማህበረሰብ ወደ አዲስ አበባ እንዳይገባ ማድረግ አንዱ በዚህ በ discrimination የምታየው ነው። በአዲስ አበባ አካባቢና በሸገር ባሉት እና በሌሎችም አካባቢዎች የዘርን ተኮር የሆነ የቤት ማፍረስና ሰዎችን የማሰደድ ንብረታቸውን የመንጠቅ፣ ታክስ ጨምሮ ማስከፈልና ከቢዝነስ እንዲወጡ ማድረግ በመሳሰሉት የሚያንቀሳቅሱትን እንቅስቃሴ የቢዝነስ እንቅስቃሴ እንዲዳከም ማድረግ በተለያየ መንገድ እነዚህ እንግዲህ discrimination ኖች ናቸው። Discrimination ማለት በዚህ ሀገር ለምሳሌ አሜሪካ ባለው discrimination በዘር፣ በቀለም፣ በጾታ፣ በእድሜ እንኳን ሳይቀር discriminate ማድረግ በህግ የሚያስቀጣ ነው። ከፍተኛ ደረጃ ድረስ የሚያስቀጣ ነገር ነው። ግን ኢትዮጵያ ውስጥ እየሆነ ያለውን እንግዲህ የምናውቀው ነው። አማራ የሆነ ሰው ባስፈለጋቸው ጊዜ እንዳትገባ ይከለክለዋል። አውቶቡስ አቁመው Legal ነው። ንብረት እንዳታፈራ ያደርጉሃል። Legal ሆኗል። ቤትን በላይህ ላይ ያፈርሱታል፣ ያሰድዱሃል፣ ያስሩሃል። አንድ ነገር ኮሽ ባለ ቁጥር አማራ ክልል አስቸኳይ ጊዜ አዋጅ ሲፈጠር ምንድን ነው ያደረጉት? አዲስ አበባ ውስጥ ያለውን አማራ ጭምር ነው ይመለከተዋል ብለው ማሰርና ማሳደድ የጀመሩት። ደቡብ ያለውን አማራ ሳይቀር፣ ሲዳማ ያለውን አማራ ሳይቀር፣ ሶማሊያ ያለውን አማራ ሳይቀር የአስቸኳይ ጊዜ አዋጅ ይመለከተዋል የተባለው በማንነቱ ነው። በስራው አይደለም፣ በተግባሩ አይደለም። ባለበት ቦታ በአማራ ክልል የታወጀው በአማራ ክልል ውስጥ ነው። ግን የታወጀው በማን ነው ማለት ነው? በዘሩ በብሔሩ ነው የታወጀው በአማራ ላይ። በዛ ምክንያት በርካታ ግፎች በአማራ ላይ እየተፈጸሙ ነው። አሁንም ድረስ እየተፈጸሙ ነው። እስከዛሬ ድረስ ባለፉት አንድ ዓመት ተኩል አስቸኳይ ጊዜ ከታወጀ ጊዜ ጀምሮ ይሄ ሁኔታ አማራ የሆነ ሁሉ ባለበት ቦታ ሁሉ ፍዳውን እያየ ያለበት ሁኔታ ነው። ይሄ እንግዲህ እየተፈጸሙ ናቸው። በዚህ በፕሮፌሰር ስታንተን ትንተና ደግሞ አራተኛ ደረጃ የያዘ ነው፣ ማነው ሶስተኛ ደረጃ የያዘ ነው። ይሄ discrimination ወይም መድሎ የሚለው በተግባር በኢትዮጵያ ውስጥ እየሆነ ያለውን ነገር እንግዲህ ገለጽኩት፣ አያያዝኩት ማለት ነው። ሌላው አራተኛው ደረጃ dehumanization ማድረግ ነው። Dehumanize ማለት ከሰብአዊ ፍጡርነት ማውጣት፣ ማህበረሰቡን አንድ ሊያጠቁ የሚፈልጉትን ማህበረሰብ dehumanize ያደርጉታል፣ ከሰብአዊ ፍጡር ያወጡታል። ቅድም ያልኩት ምሳሌ የሰጠሁት የሩዋንዳ በበረሮ ወይም በ cockroach ስም መስጠት የመሳሰሉትን፣ ለምሳሌ በትግራይ ላይ ጦርነት በተጀመረበት ጊዜ ህወሓትን ወይም አንዳንዴም ራሱ ብሔሩን የብሔረሰቡን እንዳለ ካንሰር ብሎ እነ ዳንኤል ክብረት በአደባባይ እነዚህ ካንሰሮች ናቸው ተቆርጠው መጣል ነው ያለባቸው የሚለው የዘር ፍጅት፣ የዘር ማጽዳት ቅስቀሳ hate crime በየትኛውም ቦታ በ ICC የሚያስከስስ crime ነው ትግራይም ላይ የፈጸሙት። አሁንም በአማራ ህዝብ ላይ እና በፋኖ ስም ጃውሳ፣ ነውጠኛ፣ አገር አፍራሽ፣ ጽንፈኛ የሚል የተለያየ ስምም በመስጠት እንደገና ደግሞ ህዝቡንም ከዛ ጋር በማያያዝ ህዝቡን እንዳለ ለማጥፋት የሚደረግ እንቅስቃሴ እንዳለ ግልጽነት ነው። እና ይሄ እንግዲህ dehumanization ከሰው ፍጡር ትለየውና ያንን ፍጡር ስትገለው ወይም ልታጠፋው ስትሞክርና በየቦታው ደግሞ ስትገዘግዘው ወይም ስታጠቃው ያንን ነፍሳት እንደምትገል ነው አእምሮውን የምታሳምነው። ሁቲዎች ቱትሲዎችን ሲገሉ በገጀራ ሲያርዷቸው፣ ሲቆራርጧቸው፣ ህፃናትን ሳይቀር ነው by the way ሲገሏቸው። By the way ቱትሲዎችን ብቻ አይደለም፣ moderate የሆኑትንም ሁቲዎች የራሳቸውንም ጎሳ ሳይቀር ጨፍጭፈዋል አብረው በዚህ ጭፍጨፋ ላይ። እና እንዲህ በሚያደርጉበት ጊዜ በቃ አንተ እንስሳ ነህ፣ ለነሱ የሰጡ ስያሜ እንስሳ ነህ ወይ ካንሰር ነህ። ስለዚህ እንደ ሰው አትቆጠርም፣ ሰው እንደ መግደል አይቆጠርም፣ ያን ማህበረሰብ መግደል ማለት ነው። ወደዛ ደረጃ ደርሰናል በኢትዮጵያ ውስጥ አሁን። ሌላው አምስተኛው ደረጃ ማደራጀት ነው። ይህንን ተግባር የዘር ማጥፋት ተግባር ለመፈጸም organization ይሉታል። ማደራጀትን መደራጀትን የሚመለከት ነው። ይሄን የሚያደርጉት እንዴት ነው? Hate group ወይም ደግሞ የዘር ቅስቀሳና ጥላቻ የሚያደርጉ የሚዲያ ቡድኖችን ያቋቁማሉ፣ ማህበረሰቦችን ያስታጥቃሉ፣ ሚሊሺያ ያደራጃሉ፣ ጦር ሰራዊት ያደራጃሉ። እንግዲህ ይሄ ኮሬ ነጌኛ በኦሮሚያ ውስጥ በነ ሽመልስ አብዲሳና በነ ፈቃዱ የሚመራ በራሱ በኦህዴድ ወይም በኦሮሞ ብልጽግና ባለስልጣኖች የሚመራ አብይ አህመድም ከላይ የሚቆጣጠረው አራጅ እና ገዳይ አፋኝ ቡድን አቋቁመዋል። ይሄ ማደራጀት ነው። የኦሮሞ ወጣቶችን በየአካባቢው እያደራጁ ፋኖ ሊመጣ ነው ወይም ደግሞ አዲስ አበባም ሳይቀር በየአካባቢያችሁ አማራ ያለ የሚባልበት ቦታ ወይም ጸረ መንግስት ቅስቀሳ ወይም ማደረጃጀት ወይም ሰላማዊ ሰልፍ anything ተቃዋሚ አለበት ብለው በሚያስቡት ሁሉ በማሰማራት በማደራጀት ገንዘብ እየከፈሉ በብዙ ሚሊየን ብር በየወሩ እየከፈሉ እና አዳነች አቤቤ፣ እነ ሽመልስ አብዲሳ እና አብይ አህመድ ወጣቶችን በማደራጀት በሌላ ህዝብ ላይ ስለላ በማድረግ ጠቁሞ በማስያዝ በማሰር ንብረታቸውን በመቀማት ይሄ ሁሉ organized ሆነዋል። Organization ፈጥረዋል ማለት ነው። እነዚህ hate crime organization ኖች by the way በአንድ ብሔር ብቻ ላይ ያነጣጠሩም አይደሉም። የእነሱን ስልጣን ሊቃወም የሚችል ኦሮሞም ቢሆን እነሱንም እያጠፉ ነው፣ እያጠቁ ነው። እነ በቴ ኡርጌሳ የተገደሉት በዚህ ነው። በርካታ የኦሮሞ አክቲቪስቶች እና ባለስልጣኖች ሳይቀሩ እነ ታዬ ደንደአን ጨምሮ የታሰሩት በዚህ ምክንያት ነው። ኦሮሞዎች ናቸው። ኦሮሞዎች የሚዘረፉ ኦሮሞዎችም አሉ። ምክንያቱም ለስልጣን አስጊ ወይም ደግሞ እነሱ ለሚያስቡት ነገር የነሱ ስልጣን የሚነቀንቅ ነገር፣ ስልጣን share የማድረግ ነገር ወይም ደግሞ የሰብአዊ መብትን ጥያቄ የሚጠይቅ ኦሮሞም ይሁን ሌላ ሰው የዚህ ተጠቂ ነው የሚሆነው እና የማደራጀት ነገር ነው አንዱ የ genocide ደረጃዎች። ይሄም በኢትዮጵያ ውስጥ በግልጽ እየተከናወነ ነው ያለው። ስድስተኛው polarization የሚሉት ነው። ይሄ polarization የሚባለው ለዘብተኞችን ማሸማቀቅ ነው። ለዘብተኛ የሚባሉት ለምሳሌ በኦሮሞ ስም ብዙ ጊዜ ለመጠቀም ይሞክራል አገዛዙ። ለኦሮሞ ስም በሚጠቀምበት ጊዜ የኦሮሞ ተወላጅ የሆኑ ሚዛናዊ አስተሳሰብ ያላቸው በርካታ ወገኖች አሉ። እነዚህ ሰዎች ባካችሁ እኛን ጭምር ከህብረተሰብ ጋር አታጋጩን፣ የሚደረገው ነገር እርስ በርስ ጦርነት ውስጥ አታዘጋጁት ሰውን። ወለጋ ድረስ ከዚህ በፊት ተናግሬያለሁ። አንድ ጀነራል ሄዶ አማራን ትጥቅ አስፈቱ፣ በዚህም እናንተ ተባበሩን ብሎ ኦሮሞዎችን ብቻ ወለጋ፣ ራሱም የወለጋ ሰው ነው። ወለጋን ኦሮሞ ማህበረሰብ ሰብስቦ ሲያናገራቸው ማህበረሰቡ ያለው አንተ ወታደር ነህ፣ ያውም ጀነራል፣ እንዴት ነው መጥተህ እርስ በርሳችን እንድንጋደል የምትመክረን የምትሰብከን? ምንድነው አላማችሁ እናንተ ሰዎች? ህዝብ ለህዝብ እንዲጨረስ ነው የምትፈልጉት? እኛ ለአመታት ለዘመናት ብዙ ኖረናል እዚህ ምንም ሳንሆን ተጋብተን በሰላም እየኖርን ያለ ነው። አይበቃም ወይ? ደግሞ ወታደር ሆነህ እንዴት ከፍተኛ መኮንን ሆነህ እንዴት ይሄን ትቀሰቅሳለህ ብለው ነው የሄዱት። አሁንም ከደራም ጋር ልናያይዘው እንችላለን። ደራም የሆነው ይሄው ነው። ተስፋዬ አያሌው የሚባል ጀነራል የዛው የደራ አካባቢ ተወላጅ የሆነ፣ ወንድሙ ደግሞ አለማየሁ አያሌው የሚባል የዛው የደራ አካባቢ ባለስልጣን የሆነ ሰው አካባቢውን ሰው ሰብስበው ሸኔን ለማጥፋት ተባበሩን፣ ወታደርም ለመመልመል ወደ ውትድርና ግቡ ብለው ህዝቡን በሚያነጋግሩበት ጊዜ ህዝቡ ፈቃደኛ አለመሆኑን ሲነግራቸው ከዛ በኋላ የተፈጸመ ወንጀል ነው የዚህ ወጣት ግድያ። ይሄ መሆኑን ደግሞ በማንም ሳይሆን speculation ወይም ግምት ሳይሆን ራሳቸው የኦሮሞ ነጻነት ጦር መግለጫ ሰጥተዋል። እግዚአብሔር ይስጣቸው በእውነት በመናገራቸው ይሄ ትልቅ በታሪክ ውስጥ ትልቅ ምዕራፍ የሚሰጣቸው ነገር ነው። ምክንያቱም የአገዛዙን ተንኮል የአገዛዙን ሂደት ተገንዝበው ይሄንን ጥቃት የፈጸመው ኦሮሞንና አማራን ወደ ግጭት እና ወደ ጦርነት ለማስገባት ተስፋ ቆርጦ አገዛዙ የፈጸመው በአገዛዙ ታጣቂዎች ራሱ ባደረጃቸው ታጣቂዎች የተፈጸመ መሆኑን አጋልጠውታል ራሳቸው የኦሮሞ ነጻነት ተዋጊ ኃይሎች ማለት ነውና ወደሱ በኋላ እንመለስበታለን። ግን ለማያያዝ ነው እየፈለከ polarization ማለት እንግዲህ እንደዚህ አይነት የኦሮሞ ተወላጆች ነው በኦሮሞ ስም ሊነግድ የሚሞክረውንም አገዛዝ የሚቃወሙ እና ይሄን genocide ወይም መጥፎ ድርጊት የሚቃወሙ ሰዎችን ማሸማቀቅ፣ ማሰርም መግደልም የ genocide ምልክቶች እና stage ኦች አንደኛው ነው ለማለት ነው። እየጨረስን ነው። ይቅርታ ብዙ ጊዜ ፈጀ። ሰባተኛው preparation ነው፣ የዝግጅት የጥቃት እቅድ ዝግጅት ማለት ነው። እንግዲህ እነኚህ stage ኦች እንዳልኩት ከመጀመሪያው ጀምሮ አንዱ አንዱን እየጠበቀ የሚሄድ አይደለም። ሁሉም በአንድ ጊዜ ሊፈጸሙ ይችላሉ። ግን ደረጃዎች፣ ምልክቶች እድገታቸውን ግን ያሳየናል። ይሄ preparation በቃ ደንበኛ የጥቃት እና የግድያ እቅዶች ናቸው። ይሄ እንግዲህ ማሰልጠንን፣ መሳሪያ ማዘጋጀትን፣ ግድያና ማፈናቀልን ሁሉ የሚከናወንበት የ genocide ደረጃ ነው ማለት ነው። ሰባተኛው ደረጃ preparation እና ይሄም እየተከናወነ ነው። በኢትዮጵያ ውስጥ በደንብ እየተከናወነ ነው ያለው። በየቦታው የሚፈናቀሉ፣ ትጥቅ እንዲፈቱ የሚደረጉ፣ መሳሪያ ቅድም ጠቅሻለሁኝ፣ ገጀራ ሳይቀር ከቻይና import አድርጎ መጋዘን ውስጥ አከማችቶ አስፈላጊ በሆነበት ጊዜ ለዚህ እኩይ ተግባር ለመፈጸም የተዘጋጀ ኃይል አለ፣ የተዘጋጀ መሳሪያ አለ፣ የጦር መሳሪያ ክምችት አለ፣ የተዘጋጀ የታጠቀ የሰው ኃይል እያደራጁ ነው። ወጣቶችን በዚህ መንገድ ራሳችሁን ተከላከሉ፣ ፋኖ ሊመጣ ነው፣ ስልጣናችን ኦሮሞዎች ልናጣ ነው፣ ይሄ ከሆነ ደግሞ ይህን እርምጃ መውሰድ አለባችሁ የሚል ዝግጅት ለማድረግ እየሞከሩ እንዳለ ብዙ ጊዜ እናንተም ዘግባችሁታል። በኦሮሚያ ክልል ውስጥ የታወቀ ነገር ነው። እንግዲህ preparation ኑም እየተካሄደ ነው ለማለት ነው። ስምንተኛው prosecution ነው። የጅምላ እስራትና ማሰቃየትና ግድያ የሚመለከት ነው። ይሄ እንግዲህ concentration ውስጥ ማስገባትን፣ ማሰቃየትን፣ ይሄ torture እና murder፣ ይሄ ዝም ብሎ በተናጠል ብቻ ሳይሆን በጅምላን ጭምር ይጨምራል። ይሄም already በኢትዮጵያ ውስጥ በተለይ አብይ አህመድ ስልጣን ከመጣበት ጊዜ ጀምሮ በተለያዩ ጊዜያቶች እየተፈጸሙ ያሉ ድርጊቶች ናቸው። በተለያዩ ጊዜያቶች የአስቸኳይ ጊዜ አዋጅ ሲያውጁ የአዲስ አበባን ወጣቶች፣ በርካታ ወጣቶች በየቆርቆሮ በተሰሩ ግምጃ ቤቶች ወይም መጋዘኖች ውስጥ፣ ትምህርት ቤቶች ውስጥ ወስደው አግዘው እንዲያውም አንዳንዶቹን እዛው በላያቸው ላይ ቅማል፣ በላያቸው ላይ ሙቀት እና በዛ ደግሞ በሽታ፣ ተላላፊ በሽታ ገብቶ በርካቶች እንደሞቱ፣ በርካቶች ደግሞ ዳብዛቸው እንደጠፋ የተለያየ ጊዜ እንዲያውም የሰብአዊ መብት ድርጅት የራሱ የመንግስት ሳይቀር ይሄን ነገር አጋልጧል። እና ይሄ አሁንም በስፋት እየተካሄደ ነው። ብዙ ጊዜ ወጣቶች ይጋዛሉ። ግማሽ ወደ ውትድርና ስልጠና ይሄዳል፣ ግማሽ ወደ ግዞት ይሄዳል። ይሄ ግዞት የሚደረጉ በእስር ቤት በጅምላ የሚገቡ ልጆች እንግዲህ አንድ ችግር ቢመጣ መጀመሪያ እንዲያልቁ የሚደረጉት እነሱ ናቸው። በስጋት የሚታዩ በተለይም የፖለቲካ ንቃት ህሊና ያላቸውን ወጣቶች ማጋዝ አለ። ያ እንግዲህ ኦሮሞም ወጣቶች በተለይም የኦላ ደጋፊ ናቸው ከተባሉ ይደረጋል። ይሄ በአማራም ላይ ደግሞ በከፍተኛ ደረጃ በስፋት እየተደረገ ያለ ነገር ነው። Prosecution የሚባለው ይሄ ነው። ዘጠነኛውና እንግዲህ የመጨረሻው ደረጃ extermination። Extermination ማለት ዋናው genocide ኡ ማለት የዘር ማጥፋቱ ተግባር የሚከናወንበት ኡጋንዳ ውስጥ በጣም በአጭር ጊዜ ውስጥ በጥቂት ቀናት ውስጥ 800,000 ያለቀበት አይነት የእርስ በርስ ግድያ ማለት ነው። ይሄ ሁሉ ዝግጅት ያደረገ ኃይል ነው። እንግዲህ ሁቲዎች ለዚህ ሁሉ እነዚህን ሁሉ ደረጃዎች አልፈው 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 መጨረሻ ላይ ያን spark ለማድረግና ፕሬዚዳንቱ እንዲገደል በማድረግ በራሳቸው ገለው ቱትሲዎች እንደገደሉት በማስመሰል ሁቱዎችን አስቆጥተው ገጀራ የተዘጋጀውን already አሁን እንዳልነው እነዚህን ሁሉ ነገሮች ያዘጋጁት ያሰለጠኑት መሳሪያ አለ፣ የተዘጋጀ ህዝብ አለ። ይሄን ለመፈጸም ያውም ደግሞ መርሳት የሌለብን ያ ሁሉ ፍጅት ሩዋንዳ ውስጥ በአጭር ጊዜ ውስጥ የተፈጸመው የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ባለበት ነው። የእኛን ደግሞ አስቡት። አንደኛ በህዝብ መጠን እኛና ሩዋንዳ ከ10 እጥፍ በላይ የሚበልጥ ነው የኢትዮጵያ ህዝብ፣ 120 ሺህ ሚሊየን ያለበት ህዝብ እና ላለፉት ደግሞ 20-30 ዓመታት የዘር ጥላቻ እና ቅስቀሳ እየተደረገ አሁን ያልናቸው ነገሮች ብቻ አብይ አህመድ በሰፊው ይጀምራቸው እንጂ የቆዩ ናቸው። By the way እነዚህ ይሄ የዘር ፖለቲካ በኢትዮጵያ ውስጥ ከተተከለበት ጊዜ ጀምሮ ከ91 ጀምሮ የመጡ ናቸው። በዛም መሀል በጣም በርካታ አማራዎች በየቦታው ተጨፍጭፈዋል። በየቦታው በበደኖ፣ በኦሮሚያ ውስጥ፣ በቤንሻንጉል ክልል በብዙ ቦታዎች በጅምላ የተቀበሩ እና የጅምላ ጭፍጨፋ የተካሄደበት ሁኔታ አለ። ራሱ ኢህአዴግ ወይም ወያኔ መራሹ ኢህአዴግ በስልጣን ላይ በነበረበት ጊዜ ጀምሮም ይሄ የአማራ victimization የጀመረው አሁን አይደለም፣ ቆይቷል። አሁን ግን ይሄ አይኑን አፍጥጦ ጥርሱን አግጥጦ የመጣ ደግሞ አሁን በጣም በረቀቀና በስፋት የተጀመረበት ደግሞ እና የቀጠለበት ሁኔታ ያየነው ደግሞ አብይ አህመድ ስልጣን ላይ ከመጣ በኋላ ነው። እና ይሄ extermination ምንን ይጨምራል? እንግዲህ ሆን ተብሎ የጅምላ ግድያ ይፈጸማል። የንብረት ማውደም በተለያዩ ማንነቶች ላይ ወይም ጥቃት እንዲፈጸምባቸው በተለዩ ማንነቶች ላይ በሙሉ ወይም በከፊል ግድያና ጥቃት ይፈጸማል። ንብረት ይወድማል። ትምህርት ቤቶች ይወድማሉ። የልማት ተቋሞች ይወድማሉ። ይሄ እንግዲህ በእምነት ሊሆን ይችላል፣ በብሔር ሊሆን ይችላል፣ በዘር ወይም በ race ሊሆን ይችላል። በተለያዩ ምክንያቶች ብቻ targeted የሆኑ ኢላማ ላይ የሆኑ ለዚህ ጥቃት ሰለባ የሆኑ ኃይሎች ላይ የሚፈጸም የጅምላ እና እጅግ ከባድ የሆነ የማያቋርጥ የተወሰነ ጊዜ እና በብዙ ሺህ የሚቆጠር ወይም በሚሊዮን ሊቆጠር ይችላል ጥፋቶች የሚደርሱበት ሁኔታ extermination ወይም ጭፍጨፋ ወይም genocide የምንለው የመጨረሻው ደረጃ እሱ ነው። 10 ደረጃ ነው ያሉት እሳቸው። 10ኛው ጭፍጨፋው ከተፈጸመ በኋላ denial የሚለው ነው፣ ክህደት ነው። ክህደት አሁን ለምሳሌ በብዙ የዓለም አቀፍ ሚዲያዎችም ይሁን በራሳችንም የሰብአዊ መብት ተቆርቋሪ ነን በሚሉ ሰዎች እና ድርጅቶች የተዘገበውን ብቻ እንኳን ብንወስድ በትግራይ ላይ በተፈጸመው ጦርነት በርካታ ሺህ የሚቆጠሩ ሰዎች አልቀዋል፣ በማንነትና በምናምን ከጦርነቱ ጋር ግንኙነት የሌላቸው። በአማራ ላይ አሁን ያ እየተደገመና እየተፈጸመ ነው ያለው። ይሄ extermination እና የመጨረሻው የዘር ጭፍጨፋ ጫፉ ላይ ነው ያለን። ለዚህ ነው አሁን በሰሞኑ የተፈጠረው የቺ የደራ አንድ ወጣት ግድያን፣ አሰቃቂ ግድያን ምክንያት በማድረግ በተለያዩ አካባቢዎች በኦሮሚያም ቢችሉ በደቡብም በአማራም ጭምር ጀምረዋል። By the way በአማራም ጭምር ፋኖ አባቱን በአሰቃቂ ሁኔታ የገደለ ፋኖ አለ ብለው አገጣጥመው በቴክኖሎጂ ዘጋቢ ፊልም ሰርቶ የአማራ ሚዲያ ኮርፖሬሽን፣ አማራ የሚለውን እንኳን ስሙን ቢቀይሩት ምን አለበት? እነዚህ ጉዶች ይሄን ዘገባ ፊልም አቀነባብረው ፋኖን ከህዝብ ለመነጠል ለመጠቀም ይሄም በጎን ለጎን እየተጠቀሙበት ነው። በኦሮሚያ ብቻ እየተፈጸመ እንዳለ አድርገን እንዳናየው ነው። ይሄ አገዛዙ በሁሉም ቦታ እሱን ለሱ ስልጣን ስጋት ይሆናሉ ያላቸውን ኃይሎች ሁሉ ከህዝብ ለመነጠል የተለያዩ ዘጋቢ ፊልሞችን፣ ቪዲዮዎችን በመስራት እየተጠቀመ ነው። በኦሮሚያ ውስጥ ደግሞ እችን የሰሞኑን የደራን ግድያ አስመልክቶ በየትምህርት ቤቶቹ ሰላማዊ ሰልፍ እንዲደረግ፣ የሚወጡ ሰላማዊ ሰልፎች ላይ ደግሞ የሚወገዘው ማን ነው? ጉዳዩ የማይመለከተው ፋኖ። ፋኖ ጽንፈኛውን እናወድማለን፣ ጽንፈኛው ኦሮሞን ህዝብ እያረደ ነው፣ የኦሮሞ ህዝብ ንቃ፣ ተደራጅ የሚል OMNን የመሰሉ ሚዲያዎች ደግሞ አሉ፣ ዓለም አቀፍ ሚዲያዎች። እነሱንም እየተጠቀሙ የዘር hate ቅስቀሳ እና የ genocide ቅስቀሳ ወገን ይዞ ህዝቡ ተደራጅቶ እርስ በርሱ እንዲተላለቅ እየሰሩ ነው። ነገር ግን እንግዲህ አሁን እነዚህን ደረጃዎችና በኢትዮጵያ ውስጥ እየሆኑ ያሉትን ሁኔታዎች ስናወዳድራቸው ይሄን እንዴት ነው የምንከላከለው ነው። ይሄን ለመከላከል የሚቻለው awareness በመፍጠር ነው፣ ሌላ ነገር አይደለም። Awareness ነው። Awareness ማለት አገዛዙ ይሄንን የሚያደርገው ሆን ብሎ ህዝባችን እርስ በርሱ እንዲተላለቅና እንዲጠፋፋ ከዛም በኋላ በሚሊዮን የሚቆጠር ህዝብ ቢያልቅ ደንታው አይደለም። ያንን አድርጎ ከዛ በኋላ ሊገዛ እንደማይችልም ያውቀዋል። አጥፍቶ የመጥፋት እኩይ ዓላማ ይዞ ነው እየተንቀሳቀሰ ያለው። ይሄ የሚያሳየው አገዛዙ ተስፋ መቁረጡ፣ በጦርነት የገባበት ጦርነት በአማራ ክልል ውስጥ እንደማያሸንፈው አውቆታል። እንደተሸነፈ ገብቶታል። ከዚህ በኋላ ህዝብን ለመግዛት የሚያስችል አቅም እንደሌለው አውቆታል። ስለዚህ በድርድርም የሆነ በፖለቲካ ውሳኔ ችግሩን ለመፍታት ዝግጁ አይደለም። ዘርፏል፣ ገሏል፣ በሚሊዮኖች ገሏል፣ ዘር አጥፍቷል። የብዙ ኢትዮጵያውያንን ዘር አጥፍቷል። ይሄ አገዛዝ የፈጸማቸው ወንጀሎች ያውቀዋል። ይሄ እነዚህ ወንጀሎች እስካሁን ድረስ ተጠያቂ አልሆንም። ሳይሆንም በድርቡ እየደራረበ ተራ በተራ ከትግራይ፣ በአማራ፣ በኦሮሞ እና በሌሎችም አካባቢዎች ይህንን የጭካኔ ተግባር በማስፋፋት መጨረሻ ላይ ህዝባችን በማያቋርጥ የእርስ በርስ ጦርነት ውስጥ ገብቶ እርስ በራሱ ተጠፋፍቶ አገር እንዲበተን እየሰራ ነው። ይሄን እንደሚሰራ ማወቅና በጥቅሉ ማወቅና የነጻነት ታጋዮችን መደገፍ፣ የነጻነት ታጋዮች ደግሞ በየትኛውም መንገድ በየትኛውም ዓላማ የሚታገሉ አንድ ላይ ሆነው ይሄን አገዛዝ ገርስሰው የሚመች በድርድር ላይ የተመሰረተ የሚመች ሀገር ለመፍጠር መስራት አለባቸው። ከዛም በላይ ግን አሁን የኢትዮጵያ ህዝብ የህልውና አደጋ ላይ ነው። ሁሉም የኢትዮጵያ ህዝብ የህልውና አደጋ ላይ ነው። እንዲህ አይነት ጦርነቶች በዚህ መንገድ ተቀስቅሰው ሊነሱ የሚችሉ ህዝብ ላይ ህዝብ ለህዝብ አንዱ ህዝብ በሌላው ህዝብ ላይ በጥላቻ ቅስቀሳ ላይ የሚጀመሩ የእርስ በርስ ጦርነቶች በ120 ህዝብ መሃል ቢጀመሩ ማቆሚያ አይኖራቸው። God knows ከዛ በኋላ ምን እንደሚሆን ውጤቱ ይሄ ነው ብሎ ለመገመት ይሄኛው group ይሄን ያሸንፋል ተብሎ የሚታሰብ ነገር አይደለም። በብዙ ሺህ በብዙ ሚሊየን ምናልባትም የሚቆጠር ህዝብ ልናጣ እንችላለን። ከዛ በኋላ ሀገር ይኖራል አይኖረንም የሚለውንም መተንበይም አስቸጋሪ ነው የሚሆን። ስለዚህ ይሄ የህልውና አደጋ ኢትዮጵያውያን በሙሉ ያንጋጠጠባቸው ያንዣበባባቸው አደጋ በስርዓተ መንግስቱ የተፈጠረ አደጋ በፋኖ አይደለም የተፈጠረው፣ በኦላ አይደለም የተፈጠረው፣ በትግራይ ኃይሎች አይደለም የተፈጠረው፣ በጉራጌ ኃይሎች አይደለም የተፈጠረው። የተፈጠረው መንግስት ነኝ በሚለው ዘራፊ፣ ጨካኝ፣ አረመኔ ስርዓት የብልጽግና ስርዓት በአብይ አህመድ የሚመራ ስርዓት መሆኑን አውቆ ተባብሮ አሁን አንዳንድ ምልክቶች እያየን ነው። በኦሮሞ አክራሪነታቸው የምናውቃቸው ፕሮፌሰር ሕዝቅኤል፣ ጀዋር መሐመድ፣ ሌሎችም የፖለቲካ ኃይሎች እነ ፕሮፌሰር መሐመድ ሐሰን የጻፉትን ነገር አይቻለሁ። ሌሎችም በርካታ የኦሮሞ ምሁራንና አክቲቪስቶች ይሄ ተንኮል ገብቷቸዋል። ይሄን ተንኮል አውቀዋል እና ጽንፍ የወጣ የኦሮሞ ብሔረተኝነት በሌላው ላይ ጥላቻ እንዳይፈጠር የሚችሉን የሚሰጧቸው መግለጫዎች ጥሩ ናቸው እንደሰማኋቸው፣ እሱም በበጎ ማየት ያስፈልጋል። በአማራም በኩል ተመሳሳይ ፍላጎትና እይታ መኖር አለበት። በሌላ ህዝብ ላይ ያነጣጠረ የጥላቻ ቅስቀሳ መቆም አለበት። የሚያደርጉ ሰዎች ኃይሎች ካሉ አሁን ባለፈው 2-3 ሳምንት የሰማናቸው አይነት ያኔም አውግዣለሁ። አሁንም እንደዛ አይነት ነገር እንዳይደገም አጥብቄ ነው የምጠይቀው። አስፈላጊ አይደለም። አደጋው self defeating ነው። የእርስ በርስ ጦርነት መቋጫው አይታወቅም። በዛ ውስጥ ለሚያስገባ ነገር ሁሉ በተለይ በልዩነት ላይ የተመሰረተ ቅስቀሳና በጥላቻ ላይ አንዱ አንዱን በማንቋሸሽ የሚሰጡ አንዳንድ መግለጫዎች በአገዛዙ ቢደረጉ አልፈርድባቸውም። ይሄን ማድረግ አለባቸው። የሚሰሩት እነሱ አንዱ ማህበረሰብ ከሌላው ማህበረሰብ ጋር እንዲጋደልላቸው ነው። አሁንም እያደረጉ ያሉት እሱን ነው። እኛ ግን ሌሎቻችን ግን በተቃዋሚው ዘርፍ ያለን ወይም ደግሞ neutral ም የምንል ሰዎች ህዝባችን እልቂት ውስጥ እንዳይገባ የምንመኝ ሰዎች ግን ሁሉም ሰው መረባረብ ያለበት ህዝብ ለህዝብ የሚያቃቅር ነገሮችን መግታት መገታት አለበት፣ ማቆም አለበት። የህዝብ ከጠፋ ሚድን ሰው የለም፣ ከተጀመረ ሚድን ሰው የለም እና እያንዳንዱ ለራሱ ሲል እያንዳንዱ ማህበረሰብ ለራሱ ሲል ወደዛ ውስጥ አለመግባት።
የሚችለውን ነገር ማድረግ አለበት። የሃይማኖት አባቶች በሁሉም ሃይማኖት በእስልምናም በክርስትናም ያሉ አባቶች ቅስቀሳ ማድረግ አለባቸው። ሽማግሌዎች፣ ውጋዞች፣ አባገዳዎች፣ የሀገር ሽማግሌዎች መረባረብ አለባቸው። እዛ ውስጥ እንዳንገባ እነዚህ ምልክቶች ቅድም ያየናቸው 10 የ genocide ወይም የእልቂት ምልክቶችና ደረጃዎች በኢትዮጵያ ውስጥ እውን እየሆኑ ነው። መጨረሻው ጫፍ ላይ ደርሰናል። ይሄ አገዛዝ እዚያ ደርሶናል እና ላለመግባት እየሞትንም አሁንም ህዝባችንም እየሞተ በየቦታው ያሉ ይህን ደግሞ እንደሚቀጥሉበት ምልክት እያሳዩን በዩኒቨርሲቲዎች አንዱን አማራ ገለው ኦሮሞ ገደለው ለማለት የተወሰኑ አማራዎች መስዋዕትነት ይከፍላሉ። በእርግጠኝነት ይህን መጠበቅ ያስፈልጋል። ሌላም ቦታ ኦሮሞዎች መስዋዕትነት ሊከፍሉ ይችላሉ። ይሄ ሊሆን የሚችለው ግን በአገዛዙ የደህንነት ተቋማትና ካድሬዎች፣ ታጣቂዎች መሆኑን አስቀድመን ማወቅ ያስፈልጋል። አስቀድመን ካወቅን ሰለባ እንዳንሆን እና ይልቅስ ተባብረን ይሄን አውሬ ስርዓት በማስወገዱ ላይ እንድንረባረብ ይረዳልና እኔ በዚህ በአጠቃላይ መልኩ በዚህ መንገድ ማየት ይቻላል እንጂ እኔ አሁን የፋኖን ማን ነው የደራን አንድ ወጣት ምስኪን ወጣት በአሰቃቂ መገደል ለብቻው እሱን ይዘን ብናጎነው ብናነጥረው ምንም ዋጋ የለውም። እንደሱ በጣም በብዙ ሺህ የሚቆጠሩ ወጣቶችም ሽማግሌዎችም የሃይማኖት አባቶችም የክርስትናም የእስልምናም ቅድም እንደጠቀስኩት አልቀዋል እኮ። ኦሮሞም አልቋል፣ ትግራይ አልቋል፣ አማራም አልቋል። እንግዲህ እኛ ያቃተን ተባብረን ኧረ እስኪ ሌሎቻችን ሳናልቅ ይሄንን ነገር እናስቁመው ብሎ መረባረብ ነው ያቃተን እንጂ የዚህ victim ያልሆነ ማህበረሰብ የለም። ስለዚህ በአንድ አጀንዳ ላይ አገዛዙ ባመጣልን አጀንዳ ላይ ተቸንክሬ እዛ ላይ ከመተንተን ይልቅ አጠቃላይ ገጽታውን ለማሳየት ነው የሞከርኩት። I hope ምናልባት ትንሽ ረዳ ይሆናል ብዬ አስባለሁ።
ከልብ አመሰግናለሁ። አስፈላጊ ስለሆነ ነው። እንግዲህ አጠቃላይ ያለውን ሀገሪቱን ስዕል የሚያሳይ ነው። ስርዓቱ የገባበት አጣብቂኝ ያው እንዲህ አይነት እቅድ እንደነበራቸው ከመጀመሪያም ይታወቃል። አብይ አህመድ በጠራራ ፀሐይ በአገር ደና ፓርላማ ተቀምጦ እኮ ነው የኔን ስልጣን ከተመኛችሁ በአንድ ጀንበር 100,000 ይጨፈጨፋሉ ሲል፣ እንግዲህ ይጨፈጨፋል ማለት አንዱ ጨፍጫፊ ሌላው ተጨፍጫፊም ቢሆን ዞሮ ዞሮ ከሁለቱም ወገን የሚሞት ኃይል አለና ስልጣኑን ከ100,000 ንጹሃን ጋር የሚያገናኝ ሰው ባለፉት 6 ዓመታት እሱና ጓደኞቹ ምን ሲሰሩ እንደነበር በግልጽ የሚታወቅ ነው። በተለይ ደግሞ አማራ ህዝብ ላይ በተለይ በኦሮሚያ፣ በቤንሻንጉል፣ በደቡብም ጉራ ፈርዳ አጣዬን ጨምሮ ምን ሲፈጸም እንደነበርና ዛሬ ምን እየተፈጸመ እንዳለ በግልጽ ይታወቃል። ዞሮ ዞሮ በተለይ እንደው በዋናነት እንግዲህ ፋኖ ምን እንዳደረገ በተግባሩ ያረጋገጠበት አለ። ፋኖ ላይ ለማቅረብ የሞከሩት ክስ ብዙም ርቀት የሚወስድ አይደለም። ነገር ግን ይህንን ቅስቀሳ መጀመሪያ ሲያራግቡ የነበሩት ከአገዛዙ የደህንነት መስሪያ ቤት ጋር መረጃ እየተቀበሉ ህዝብን የሚያጥላሉ ግለሰቦች ያሉበት፣ አስገራሚው ነገር ደግሞ የትግራይ አክቲቪስት ነን የሚሉ እንግዲህ ፋኖ የትግራይ ተወላጅ የሆኑ የአገዛዙ ስልጣን አስጠባቂ ወታደሮችን ጭምር በማንነታቸው ሳቢያ ከታሰሩበት እየፈታ መታወቂያ ሰርቶ ትግራይ እንዲገባ ያደረገ ቢሆንም በማህበራዊ ሚዲያ በቲክቶኩ እንግዲህ የሚታወቁ የትግራይ አክቲቪስት ነን የሚሉ፣ የስልጤ አክቲቪስት ነን የሚሉ፣ የህወሓትና የኦነግ ኦህዴድ አሸባሪ መንግስታዊ ስልጣን የያዘ ኃይል ደጋፊ ነን የሚሉ፣ የራሱ የኦሮሞ ብሔር ተወላጅ ነን ስልጣኑ ጊዜው የኛ ነን የሚሉ በጥላቻ የሰከሩና ከዚህ ስርዓት ጋር ደግሞ ተለጥፈው ስርዓቱን እያወደሱ ይህንም ጭፍጨፋ በአማራ ህዝብ ላይ የተከፈተውን ጦርነት ሲያራግቡ የነበሩ ግለሰቦች ሁሉ ናቸው ይህን ዘመቻ ሲያደርጉ የነበረውና አንዳንድ ጊዜ ይሄንን ጉዳይ እንደ ቀላል ማየት ይገባል ወይ? እንደነ ዶክተር መራራ አይነት የአስታራቂነት ሚና ሊጫወቱ የሚገባቸው እድሜና ጊዜ የማያስተምራቸው ሰዎች በኦፌኮ ስም የወጣው መግለጫ እጅግ አስነዋሪ ነው። እነ ኦነግ የሚያወጡት መግለጫና አዲስ አበባ የተቀመጡት እነ ፕሮፌሰር መረራ ጉዲና የሚያወጡት መግለጫ ደግሞ ሆድና ጀርባ የሆነበታልና እነዚህን ጉዳዮች እንደ ቀላል ማየት ይቻላል ወይ? እነዚህ ስጋቶች ባሉበት ሂደት ውስጥ አማራ እንግዲህ የቁጥር ጉዳይ ካልሆነ ሩዋንዳ እኮ ታይቷል። ኦሮሚያ ክልል እነ ጉሊሶ ላይ በአንድ ጀንበር እኮ ነው እስላም ክርስቲያን ሳይል በማንነታቸው ሳቢያ ህፃን አዋቂ ሳይባል ቤት እየከተቱ ከነነብሳቸው ያቃጠሉበት እንዴት አይነት ጭፍጨፋ እንደነበርና የአገዛዙ ስልጣን አስጠባቂ ጦር በአካባቢው ምን ሲያደርግ እንደነበር የሚታወቅ ነውና ሽማግሌ በጠፋበት ሀገር፣ የሃይማኖት አባቶች ካድሬ በሆኑበት ሀገር ይሄ ሁሉ ጭፍጨፋ እየተፈጸመ ለጥቅማቸው ሲሉ ከየትኛውም ሃይማኖት ፓስተር ይባል፣ የሃይማኖት አባት ይባል፣ ኡጋዝ ይባል፣ ሼክ ይባል ድምጻቸውን አጥፍተው ይሄ ሁሉ ጭፍጨፋ እየተካሄደ ባለበት ሀገር በማህበራዊ ሚዲያ ላይ እንዲህ ያሉ ለጥቅም ለዘር ፖለቲካ የሰከሩ ግለሰቦች የሚያደርጓቸውን ቅስቀሳዎች እንደ ቀላል ማየት ይገባል ወይ? እንደነ ፕሮፌሰር መረራ ጉዲና አይነት ደግሞ የሚመሩት ድርጅት የሚያወጧቸው መግለጫዎች በቀላሉ ይታያሉ ወይ? እንግዲህ ስልጣን የያዙት ሰዎች ለምን ይሄን እንደሚያደርጉ ይታወቃል። በእኔ ስልጣን ከመታችሁ ንጹሃን እጨፈጭፋለሁ ብሏል። ትናንት ከቡራዩ ጀምሮ ምን ሲፈጸም እንደነበር ይታወቃል። በተቃራኒ ያለው ኃይል ግን ሚናውን እየተወጣ ነው ወይ? ቆም ብለው ማሰብ አይገባም ወይ?
እሺ፣ አመሰግናለሁ አቶ ሀብታሙ። እንግዲህ በተለያየ ብሔር እና የፖለቲካ ምልከታ ውስጥ ያሉ አደረጃጀቶች የፖለቲካ በለው የሲቪክ ማህበራት ሁሉም በአንድ ጊዜ በተመሳሳይ ጊዜ positive የሆነ እንደው አዎንታዊ የሆነ ይህን የአገዛዙን ሴራ የተገነዘበና ቅድም የጠቃቀስናቸው በጣም አስፈሪ የሆኑ extermination ወይም genocide የመጨረሻው ደረጃ ላይ መድረሱን ለማስገንዘብ ሞክሬያለሁ። ያ እንዳይመጣ ለመከላከል ጥረት ያደርጋሉ ወይ የሚለው በጣም አሳሳቢ ነገር ነው። እኔ encourage የሚያደርጉትን መበረታታት ያለባቸውን ግለሰቦችና አንዳንድ አደረጃጀቶችም ከኦሮሞም ከሌሎቹም ማህበረሰብ በአዎንታዊነት መቀበል ማበረታታት ያስፈልጋል ብያለሁ። ተጠናክሮ መቀጠል አለበት ብያለሁ። ነገር ግን አሁን አንተ ቅድም የጠቀስካቸው አንዳንድ አደረጃጀቶች፣ ሚዲያዎች እና ግለሰቦች፣ የፖለቲካ ድርጅቶች ሳይቀሩ እንደነ ዶክተር መረራን አይነት እኔ የኦፌኮ አቋም ይሁን የእሱ አቋም አላቅም። ያን መግለጫ ስሰማ በጣም ነው shocked የሆንኩት። ከሱም አልጠበቅኩም እንዲህ አይነት ነገር። የፖለቲካ ሳይንስ የተማረ ምሁር ነው። አዲስ አበባ ዩኒቨርሲቲ አስተማሪ ነው የነበረ ሰው ነው። ያሁኑን አላቅም እና ይሄ ሰው በዚህ ትግል ውስጥም ደግሞ መሀል ሀገር ብዙ ጊዜ የኖረ፣ በፖለቲካ ሲሳተፍ የነበረ ነው። ግን እንደዚህ የታሪክ መታጠፊያ ላይ በሚደረስበት ጊዜ ሁልጊዜ ሸርተት በማለትም ደግሞ የምናውቀው ሰው ነው ዶክተር መረራ። እና በቅንጅትም ጊዜ እንደዛ ነው የሆነው። By the way በህብረት የሚባለውን ፖለቲካ ፓርቲዎች አደረጃጀት ልክ እንደ ቅንጅት የተወሰኑ ፓርቲዎች ደግሞ አንድ ህብረት ብለው አደረጃጀት ፈጥረው ነበር እና automatically ቅንጅት በብዙ የምርጫ ጣቢያዎች እያሸነፈ ሲመጣ ይሄ የአማራ elite ኦች የተሰባሰቡበት ነው ቅንጅት ባይሆንም እንኳን ማለት ነው። እንግዲህ እዛ ቅንጅት ውስጥ በጊዜው እንደነ ዶክተር ብርሃኑ አይነትም ሰዎች የነበሩበት ነው። እንግዲህ በኋላም ቢቀላቀሉ አማራ ብቻ አይደለም፣ even መኢአድ፣ መላው የኢትዮጵያ አንድነት ድርጅት፣ አቶ ኃይሉ የሚመራው ድርጅት የነበረው የኢትዮጵያ አንድነት ብሎ ከመላው አማራ ድርጅት ወደ ኢትዮጵያ አንድነት ከተቀላቀለ በኋላ በየምርጫ ጣቢያው በቅንጅት ጊዜ ተወክለው የቀረቡት የአካባቢው ተወላጆች ናቸው። በደቡብ የደቡብ ሰዎች ናቸው፣ በትግራይ የትግራይ ሰዎች ናቸው፣ በየቦታው እንጂ የአማራ ብሔር ድርጅት አልነበረም። እና ግን እነሱ ቅንጅት ሲያሸንፍ በህብረት የተሰባሰቡ አመራሮች የምናውቃቸው አንዳንዶች በህይወት የሉም። ዶክተር መረራ አሁንም በህይወት አለ። ያኔ አይ ዲሞክራሲያዊ በሆነ መንገድ በህዝብ ተመርጦም ድርጅቶች ሲያሸንፉ እነሱ ወደ ስልጣን ከሚመጡ ኢህአዴግ ይሻለናል ብለው እኮ አጋርነታቸውን ለኢህአዴግ እየሰጡና የቅንጅት አመራሮች በጅምላ ወደ እስር ቤት ሲገቡ ያጨበጨቡ ሰዎች ናቸው። ከዛ ውስጥ አንዱ ዶክተር መረራ ነው። I'm sorry to say እና ይሄ ሰው በታሪክ አጋጣሚ በጣም ቁልፍ በሆነ ሰዓት ሁልጊዜ የሚክድ ሰው እና እኔ ከሱ አልጠብቅም ከተማረ ሰው። By the way እሱ ዩኒቨርሲቲ እያለ እኔም ዩኒቨርሲቲ ነበርኩኝ። ሰላም ባንባባል ማቀው ሰው ነው። Late ነው የገባው ከእስር ቤት ምናምን ተፈቶ late እድሜ ላይ ታላቄም ቢሆን ግን በካምፓስ ውስጥ መቼም አንድ 6 ኪሎ አብረን ኖረናል እና በዛ ደረጃ በተለይም ደግሞ እሱ በተማረበት field የፖለቲካ ሳይንስ ምሁር እና PhD holder ሆኖ በዚህ መንገድ በዚህ ወቅት ከሱ በተሻለ በከፋ መንገድ በኦሮሞ ብሔርተኝነት አቀንቃኝ የሚታወቁ ሰዎች እንኳን ዛሬ አደጋውን ተገንዝበው ይህ አደጋ ማንንም የማይምር የፖለቲካ ግቡም የህዝብ ጥፋት መሆኑን ተገንዝበው መግለጫ ሲሰጡና ይህን ነገር ለማረጋጋት ሲሞክሩ እሱ ተጠያቂ ያደረገው ፋኖን ነው እና በጣም የሚያሳዝን እና በታሪክ ውስጥ ምናልባት ከዚህ በኋላ ብዙ እድሜ ከቆየ እንደው የሚያሳፍር ድርጊት ነው የፈጸመው። ነገር ግን ኢትዮጵያውያን በየትኛውም ጎራ ያለ ኢትዮጵያዊ መገንዘብ ያለበት ከዚህ እልቂት የፖለቲካ ትርፍ የሚያተርፍ ማንም አይኖርም። የሚሻለው መከላከል ነው። ይሄ የዘር ፍጅት ቅስቀሳ አሁን አገዛዙ የጀመረው በኦሮሚያ ክልል ውስጥ ወጣቱን የማነሳሳት ሰላማዊ ሰልፍ እያስደረገ ፋኖን የማስወገዝ እና ህዝቡ ልጆቹን ወደ ሰራዊቱ እንዲያስገቡና ራሳቸውን እንዲከላከሉ የሚለው አካሄድ ከዚህ በፊት በሌላ መንገድ በሞክሮ ሞክሮ ያቃተው አሁን ይሄንን ሴራ በማምጣት ህዝብ ለህዝብ ለማጫረስ የሚደረገውን ሴራ ላይ አሸናፊ እንሆናለን ብሎ ማሰብ የለባቸው። ሌላውም ሰው ዝም ብሎ ስለማይ ማለት ነው። እንኳን አሁን ሁሉም ታጥቆ ባለበት ጊዜ እንዲህ አይነት እልቂት በሚመጣበት ጊዜ ሁሉም ራሱን ለመከላከል ይሞክራል። ግን አሁን ማንም ራሱን መከላከል በሚችልበት ደረጃ ላይ ባለበት ሁኔታ አገዛዙ በሚፈጥረው ሴራ ውስጥ መግባት አሸናፊ የሚሆን የለም።
እና ይሄንን አውቆ ምናልባትም የለበለበው መጀመሪያ ዶክተር መረራ ሊሆን ይችላል አዲስ አበባ ውስጥ ገጀራውም ሴራውም በብዛት ያለው እዛ ነው እና ያን መገንዘብ ነበረባቸው። ይሄ እንዲህ አይነት ነገር ጣት መሰንዘር ፋኖ በራሱ አንደኛ አመራሩ ወጥቶ በዚህ ድርጊት ውስጥ እንዳልተሳተፈ አለመሳተፍ ብቻ ሳይሆን አውግዟል። ማውገዝ ብቻ ሳይሆን ድርጊቱ በጣም አስነዋሪና እኛ ራሱ ትጥቅ ትግል የጀመርንበት ዋናው ዓላማ አማራ በዚህ መንገድ በየቦታው እየተገደለ እልቂት ስለመጣ ነው ብለው እኮ ተናገሩ። እና እኛ በራሳችን ላይ እንዲህ አይነት አሰቃቂ በራሳችን ህዝብ ላይ ደርሶ እሱን ለመመከት እሱ ሁለተኛ ዳግም እንዳይፈጠር ለማድረግ ትግል ውስጥ ገብተን እየሞትን እንዴት አድርገን ነው ሌላ የኦሮሞ ወንድማችንን ወይም ሌላውን የትግራይ ወንድማችንን አንገት የምናርደው? ያን ደግሞ ካደረግን በእጃችን ውስጥ ሊወጉን መጥተው የምንማርካቸው የኦሮሞ ልጆችን ለምን አላደረግንም? እዛ ዳራ ድረስ ተሻግረን አንድ የኦሮሞ ወጣት ምንም ምስኪን እሱን በመግደል ያም ደግሞ ፊልም ቀርጸው ለፖለቲካ ሴራ ለማዋል ምን ጥቅም ለማግኘት ነው? ባህሪውስ ነው ወይ ብለው ገልጸውታል። ይሄ የኢትዮጵያ ህዝብ የሚያውቀው የዓለም ህዝብ የሚያውቀው ነው። የፋኖን እሱን ለማስረዳት መሞከር የለብንም። ይሄንን አላምንም የሚል እንደ ዶክተር መረራ አይነት ጭፍን ሰው ደግሞ ከመጣ good for him። ግን በእነሱ ምክንያት የሚያልቀው ህዝብ ነው የሚያሳዝነው እና ያ እንዳይሆን really መወገዝ አለባቸው እንዲህ አይነት ጽንፈኞች እንደ OMM አይነት በዚህ በአማራውም በኩል አማራን እንወክላለን ምናምን እንወክላለን እያለ ጽንፍ የሚያወራው እሱም ማረፍ አለበት። እኛ ስናዋግዝ ሁሉንም ነው። እኛ ከእንደዚህ አይነት ነገሮች ልንወጣ ካለብን ጥላቻ ቅስቀሳን በሁሉም ቦታ ማውገዝ ያስፈልጋል፣ ማጋለጥ ያስፈልጋል፣ መታገል ያስፈልጋል። የብሔር መድሎን በሁሉም ቦታ ማውገዝ ሳንመርጥ ማለት ማጋለጥ መታገልም ያስፈልጋል። የሰብአዊ መብት ጥሰት ሲያጋጥም ትግራይ ውስጥ ይሁን ኦሮሞ ውስጥ ይሁን አማራ ውስጥ ይሁን የትም ቦታ ይሁን የሰብአዊ መብት ጥሰት በሚፈጸምበት ጊዜ መጸየፍ አለብን፣ ማውገዝ አለብን። በዚህ በትግሉ በተለይም ይሄ መንግስት ከመጣ በኋላ አንድ እግሩን አማራ ጋር እያደረገ፣ አንድ እግሩን ኦሮሞ ጋር እያደረገ፣ አንድ እግሩን ሌላ ጊዜ ሌላ ቦታ እያደረገ በኢትዮጵያ ስም እያታለለ ሰውን በዛ ተጠልፎ የአብይ አህመድን ሴራ እና የሱን ቡድን ሴራ ሳይገነዘብ የተሸወድንባቸው ጊዜያቶች ነበሩ። ተሸውደን የሱን ጥፋት ተከትለን አብረን የጥፋት ድርጊት የሆንበትም ጊዜ ነበረ የተወሰኑ ሰዎች እና ከዛ አይነት ድርጊት ባህሪያቸውን አወቅን። አሁን እኮ በቃ ከዚህ በኋላ እና አብይ አህመድ አታለው ነው የሚል ሰው ከወንጀል ነፃ ሊሆን የሚችል አይኖርም። ከዚህ በኋላ አብይ አህመድና የሱ regime ምን እንደሆነ እሳቤው ምን እንደሆነ እስካሁን ድረስ ያልተገነዘበ ኢትዮጵያዊ በየትኛውም ጎራ ካለ እና ተሳስቼ ነው ወይም ተወናብጄ ነው ብሎ ራሱን ነፃ ሊያደርግበት የሚችልበት መንገድ ያለ አይመስለኝም። እና ስለዚህ መርጦ አልቃሽ መሆን የለብን። ሁላችንም ጋር ጥቃት በሚፈጸምበት ጊዜ ራሳችን ላይ እንደተፈጸመ አድርገን ማሰብን ይጠይቃል። ሰብአዊነትን ይጠይቃል። ይህን ነገር ለማስወገድ እና apart ሌላ በፖለቲካው የተለያየ ግብ ሊኖረን ይችላል። That's okay። ፖለቲካ አንድ ሊሆን አይችልም። ቢሆንም አንድ ፓርቲ ብቻ ይኖረን ነበር እኮ ኢትዮጵያ ውስጥ። ስለዚህ ፓርቲዎች አሉ፣ የተለያየ አመለካከት አለ፣ የተለያየ interest አለ፣ ፍላጎት አለ። የታወቀ ነገር ነው። ያ ፍላጎት ደግሞ አንዳንድ ጊዜ እርስ በርሱ የሚቃረን ሊሆን ይችላል። አሁን ግን ህዝባችን ራሱ እንደ ህዝብ የኢትዮጵያ ህዝብ የህልውና አደጋ ላይ ነው ስንል ያን መገንዘብና ከዚህ የህልውና አደጋ ከዚህ አገዛዝ ሴራ ወጥመድ ወጥተን ይሄን አገዛዝ አሽቀንጥረን የምንጥልበትን መንገድ ላይ ማተኮሩ ነው የሚበጀው በሚል ልደምድመው እና positive የመጡ ሰዎችን ማበረታታት ያስፈልጋል። Positive የማይመጡና ልዩነትን፣ ጥላቻን አሁንም የአገዛዙ መሳሪያ ለመሆን የመረጡ አደረጃጀቶችን፣ ሚዲያዎችን እና ግለሰቦችን ደግሞ መታገል ያስፈልጋል። ስማቸውንም እየጠሩ መታገል ያስፈልጋል። የታሪክ አተላዎች ናቸው። እውነቱን ለመናገር ከዚህ ከእልቂት ከዚህ ውድመት አመድ ይጠብቃሉ እንጂ የሰው ፍጡር በህይወት ኑሮ አይጠብቁም። በጣም አደገኛ ሁኔታ ላይ ነው ያለነው። ሀገሪቱ ህዝብ ከሌለው ዋጋ የላትም። ለእሱ አንጨነቅ። ግን ህዝባችን ራሱ አደገኛ ሁኔታ ላይ ነው ያለው። አደገኛ ሁኔታ ላይ እያስገባው ነው ይሄ ስርዓት እና ህዝባችን እርስ በራሱ እንዲህ የሚሆነው በራሱ initiative አይደለም። ራሱ ወጣቱ ኦሮሞ አማራን በመጥላት አማራው ኦሮሞን ወይም ትግሬውን በመጥላት አይደለም። እንዲህ እንድንሆን እንድንጠላላ የሚያደርገን አገዛዝ ነው ያለው። እየፈበረከ እየገደለ እዚህ ጋር ነገ ትግሬውን ይገላል፣ እዚህ ጋር ኦሮሞን ይገላል፣ እዚህ ጋር አማራውን ይገላል። ሁለቱም ማህበረሰብ ላይ outrageous ሆኖ እንዲነሳና አንዴ መተኳኮስ ከተጀመረ በዚህ በጥላቻ በሞ መውጫ የለን፣ መውጫ አይኖረንም። እና ለዚህ ለራሳችን ስንል እንዲህ አይነቱን hate speech እንዲህ አይነቱን የጥላቻ ነገር እና የዚህ ሴራ ባለቤት የሆነውን ደግሞ አገዛዝ ይልቅስ አሽቀንጥሮ በመጣል ላይ ማተኮሩ ነው የሚሻለው ብዬ ነው የምመክረው። ከሰሙ አቶ ሀብታሙ።
ከልብ አመሰግናለሁ። ምናልባት ሻለቃ ከዚሁ ጉዳይ ሳንወጣ እንግዲህ አንዱ ችግሩ የሚመጣው ለአማራ ብቻ ነው ወይ? እንግዲህ በአንድ በኩል አንስተውታል። የኦሮሞም የአማራ ህዝብንም አጫርሰን ስልጣናችንን እናስቀጥላለን የሚለው የእነ አብይ አጀንዳ አንድ ሆኖ፣ በሌላ በኩል ደግሞ ህዝቡ ቆሞ የማየት ነገር አሁን ግድ የለም እነከሌ ነው ይሄ እሳት የሚበላው ብሎ ቆሞ የማየት ጉዳዮች አሉ። ቀደም ሲል ጠቅሼዋለሁ። ቡራዩ ላይ ምን እንደተፈጸመ ይታወቃል። ከዛ በኋላም የአማራ ብሔር ተወላጆች ላይ ያነጣጠሩ ጭፍጨፋዎች አሉ። ነገር ግን ዛሬም አብሮ የመቆም ጉዳይ አይደለም፣ የእነንትና ጉዳይ ነው። አሁን ሸገር ላይ የአማራ ብሔር ተወላጆችን ለይተው በማንነት ሳቢያ ቤት ሲያፈርሱ ሲያባርሩ ሌሎቻችሁን አነካም እኛ እናንተ ጋር አንመጣም ተብለን ነበር በሚል ከተለያዩ ደቡብ አካባቢ የመጡ ሳይቀር በኋላ ቤታቸው ሲፈርስ ሲባረሩ የተቆጩበት ሁኔታ አለ። በተመሳሳይ ነው ዛሬም እየተደረገ ያለው ቅስቀሳ እነከሌን ነው በሚል ሌላው ቆሞ የሚያይበትና አዳዲስ እንደው አነስተኛ የሆኑ አጀንዳዎች ላይ ትኩረት የመስጠት አማራ ላይ የሚፈጸመውን ጭፍጨፋ ጦርነቱን ተከትሎ እንግዲህ ወላዶች ጤና ጣቢያ ውስጥ ገብተው በድሮን ተጨፈጨፉ ሲባል የአማራ ጉዳይ ብቻ አድርጎ በዝምታ የማየቱ ጉዳይ አለና ይሄ ሰዓት ይሄ እርስ በርስ እልቂት ከመጣ አማራና ኦሮሞን ምናልባት የተወሰነ ደረጃ እርስ በርስ ተላልቀው ሌሎቻችን እንኖራለን የሚል ይኖራል ወይ? ምክንያቱም በዚህ ቅስቀሳ ውስጥ አሁን ከስልጤ አካባቢ እንወክላለን፣ የስልጤ ህዝብ ተቆርቋሪ ነን የሚል ማህበራዊ አንቂ ጭምር ትላንትም ዛሬም አማራ ላይ ጢቅ ሲል የሚኖር ግለሰብ ጭምር በማህበራዊ ሚዲያ የኦሮሞ ህዝብ ተቆርቋሪ መስሎ ሲያደርግ የነበረው እንቅስቃሴ አለ። ትላንት ሞጣ ላይ መስጊድ ተቃጠለ ሲባል ዛሬ ኢማሙ ከነቤተሰቦቻቸው ታፍሰው ተወስደው እዚህ ሞጆ ላይ ደራ ላይ የደረሱ ታርደው ሲጣሉ ድምጻቸውን ያላሰሙ መስጊድ ውስጥ የመሸገው ኃይል ፋኖን ሲያወቅስ የነበረበትና ተቃውሞ ሰልፍ ሲደረግ ሲወገዝ የነበረበት ከአማራ ጋር ለማገናኘት ሲሞክር የነበረበት እንቅስቃሴ አለና ይሄ ችግር የተወሰኑ ኃይሎችን ብቻ በልቶ የሚቀር ነው ወይ? ህዝቡ በቃ ማለት የለበትም ወይ? ሌላው ህዝብ በኔ ስም አትናገር፣ በኔ ስም እንዲህ አይነት የጥላቻ ቅስቀሳ አታድርግ ማለት የለበትም ወይ?
አይ ምን ጥያቄ አለው? ምልህ ይሄ እኮ አንደኛ ነገር የአብይ አህመድ እና የእሱን ቡድን እንቅስቃሴ ባለፉት 6 ዓመታት ልብ ብሎ የተገነዘበ የተመለከተ ሰው ጥቃቶችን ለእያንዳንዱ ማህበረሰብ ላይ፣ በእያንዳንዱ ብሔር ላይ፣ በእያንዳንዱ አካባቢ የት ጀመረ አሁን የት ነው ያለው ብለን ስናስብ እኮ pattern ኡን ስታየው ተራ በተራ የሚቀርለት ብሔር የሚቀርለት ኢትዮጵያዊ የለም። ምንም ይሄንማ ደቡብ አሁን አልፎ አልፎ የሚታየው አንዳንድ አገዛዙን የመደገፍ ስሜት ከኦሮሞ አካባቢ የተወሰነ እንዳለ ሁሉ እዛም የተወሰነ ነገር በዚህ በብሔር ፖለቲካ በሚመለከት በዛ ምክንያት የመደገፍ ሁኔታ ምታያለ። ነገር ግን የጌዶ ህዝብ በብዙ almost በግማሽ ሚሊዮን እና ከዛ በላይ የሆነ ህዝብ የተፈናቀለው በምን ምክንያት ነው? ወደ 10 ምናምን የሚሆኑ የከረዩ አባገዳዎች የተገደሉት በምን ምክንያት ነው? ደቡብ ውስጥ የጉራጌ ማህበረሰብ ላይ ከፍተኛ ጥቃት የተካሄደው በምን ምክንያት ነው? ከዚህ በፊት በሲዳማ ላይ አሁንም በወላይታም በጋሞም እየደረሰ ያለው ጥቃት ምንድን ነው? በነጭ ሳር አካባቢ ያሉት ትንኮሳዎች ደቡብ ውስጥ ምን ያመጣ ነው ብትል እኮ ይሄ አገዛዝ ህልሙ በሶማሌ ማህበረሰባችን በኢትዮጵያ ሶማሌ ማህበረሰብ እና በኦሮሞ ማህበረሰብ መካከል በተፈጠሩ ግጭቶች ወደ ከ500,000 ህዝብ በላይ ግማሽ ሚሊዮን ህዝብ እኮ ተፈናቅሏል ኦሮሞ ከዚህ በፊትም አሁንም ያ ፍጥጫ እንዳለ ነው አሁንም ድረስ። እና እነዚህ ነገሮች በሙሉ ስታያቸው እዚህ በቤንሻንጉል ጉሙዝ አካባቢ የኦሮሚያ ኃይሎች ዘልቀው በመግባት እንዲያውም ከዛም አልፈው ግድቡ ወዳለበት አካባቢ ወደ መተከልም ድረስ የኦሮሞ ተወላጆች ነባር የኦሮሞ ተወላጆች ለምሳሌ መተከል ውስጥ ድሮም መተከል ጎጃም ጠቅላይ ግዛት ስር በነበረበት ጊዜ ነዋሪ የሆኑ ወንበርማ አካባቢ መተከል አካባቢ ኦሮሞዎች ነበሩ አሉ ከሌላው ህዝብ ጋር በሰላም ሲኖሩ የነበሩ ማለት ነው። አሁን ይሄ ሁሉ ሂደት እነሱ አሁን የዚህ መስፋፋት ብለው የሚቃዡት ነገር አለ በኦሮሞ ስም የሚነግዱበት ለኦሮሞ ግን ጥቅም የማይሰጥ ከሌላው ህዝብ ከማጋጨት በስተቀር ማለት ነው። እዛ ውስጥ አጀንዳቸው ከአጀንዳቸው አንዱ መስፋፋት ነገር የሚባል ነገር አላቸው እኮ። እና ይሄ ነገር አንዱ ጋር የሚቆም አይደለም። እንዲያውም ድምር ውጤቱ ከመተላለቅ እንኳን ብንተርፍ ይሄ አገዛዝ በስልጣን ለተወሰነ ጊዜ በተአምር ሊቆይ የሚችልበት መንገድ ሁኔታ ቢፈጠር እና የአማራ ለምሳሌ ትግል ቢሸነፍ የደቡብ ምናልባትም እንደ ደቡብ የሚቀጥል አይመስለኝም። Already ጀምረውታል መገዝገዝ፣ 3-4 ከፍለውታል። ከዛ በኋላ ደግሞ እነሱ የሚያስቧቸው ክልሎች ሲዳማን ጨምሮ አርሲን ጨምሮ ሌሎችንም ጌዶን ጨምሮ ሞያሌን ጨምሮ የራሳቸው ፍኖተ ካርታ አላቸው። ስለ ግድቡም ስለ ህዳሴው ግድቡም አካባቢ የራሳቸው አላቸው። የጋምቤላም አካባቢ የራሳቸው ፍኖተ ካርታ አላቸው። የሚታወቅ ነገር እኮ ነው። እና ያ ፍኖተ ካርታ ታላቋ ኦሮሚያ ቅዠት አላቸው። Plan B ብለው የያዙት ነገር አለ። ስለዚህ ይሄ ነገር ምልህ ስርዓቱ ጥፋቱ አንዱን አጥፍቶ ሌላውን የሚምር አይደለም የመጣብን፣ ሁሉንም ያጠፋ ነው የመጣብን። አሁን ደግሞ ከዛም ላይ ሳንደርስ አገዛዙ አሁን በዚህ በፋኖ ተጋድሎ መጠናከር እና የአማራ ህዝብ አልበገሬ ሆኖ በድሮንም በአውሮፕላንም በሄሊኮፕተርም በመድፍም በቢኤምም በሮኬት እየተደበደበ አልሰበር ስላላቸውና መጨረሻ ላይም ሰራዊታቸው እያለቀ ያንንም ለመተካት የሚያስችል ወጣት መልምለው አዘጋጅተው ጦርነቱን ለመቀጠል የማይችሉበት ደረጃ ላይ መድረሳቸውን ሲያውቁ የፈጠሩት ነገር አሁን የእርስ በርስ ጦርነት ማቀጣጠል ነው። ይሄ ተስፋ መቁረጥ ስሜት ነው። እዛም አሁን ቅድም ያልኳቸው ነገሮችን ከመደረሱ በፊት ተስፋ የመቁረጥ ስሜት ነው። በዚህ ውስጥ ይሄ ነገር ከተቀጣጠለ የሚተርፍ ማህበረሰብ ትንሽ ስለሆነ ወይ የነሱ ደጋፊ ስለሆነ የነሱ ተቃዋሚ ስለሆነ አሁን የተለያየ ቡድን ነው እኮ መጠፋፋት የሚጀምረው። እንግዲህ የህልውና ጉዳይ ነውና አንዱ በአንዱ ላይ ሲተኩስ ሌላው ዝም ብሎ አያይም። ራሱን ለመከላከል እርምጃ ይወስዳል። ያ ወደ ህዝባዊነት ሲቀየር ነው አደጋ የሚሆነው። ያ ወደ ህዝባዊነት በሚቀየርበት ጊዜ ምናልባትም ቁጥሩ ለመናገር በጣም የሚያሰቅቅ የሆነ የህዝብ እልቂት ሊፈጠር ይችላል። ለማቆምም አስቸጋሪ የሆነ ደረጃ ሊፈጠር ይችላል። ኢትዮጵያ በጣም ትልቅ ሀገር ናት። በቆዳ ስፋትም ትልቅ ሀገር ነው። በህዝብ ብዛትም ትልቅ ህዝብ ነው። ባለፉት 30 40 ዓመታት ደግሞ የተዘራው የጥላቻ መርዝ በወጣቱ ላይ ዛሬ ጎልማሳ በሆነው ላይ ጭምር ያለ አስተሳሰብ የጥላቻ አስተሳሰብ ያልተቀረፈበት ማህበረሰብ ፈጥረናል። በዚህ ሁኔታ ላይ instigate አድርገን ቀስቅሰን አንዱ በአንዱ ላይ እንዲነሳ የምናደርገው የህዝብ ለህዝብ ጦርነት ሚተርፍ የለም፣ ሚተርፍ የለም። በምን ይቋጫል? የትኛው ያሸንፋል? ወይስ መሸናነፍ ሳይኖር ሀገር ይበተናል? እሱ ውጤቱን መጥፎ ነው። ሁሉም አንዱም ቢሆን ውጤቱ ግን መጥፎ ነው የሚሆነው። እንደ ሀገርም መጥፎ ነው፣ እንደ ህዝብም በማንኛችን መጥፎ ውጤት ላይ ነው የምንደርሰው። ስለዚህ ከዛ ለመራቅ ጤነኛ የሆነ ሰው፣ ጤነኛ አእምሮ ያለው ሰው፣ የህዝብ እልቂት የሚያሳስበው ሰው፣ እንደ ህዝብ የሚያስብ አእምሮ ያለው ሰው በዚህ ሰዓት እንዲህ አይነቱን እልቂት ማውገዝ አለበት። ማውገዝ ብቻ አይደለም፣ መታገል አለበት። ለዚህ የሚያበቃውን ለዚህ ቅስቀሳ ያበቃውንና እያዘጋጀ ያለውን ስለት እየሳለ እርስ በርሱ መሳሪያ እያቀረበ እያደራጀ ሊያጨፋጭፈው የተዘጋጀውን ኃይል ላይ ያነጣጠረ ትግል ማድረግ አለበት ተባብሮ ነው የምለው። እና በዚህ ጉዳይ ላይ yes አንዳንድ ማህበረሰቦች ዝም ይላሉ ምናምን የሚለው እኔ አንዳንድ ማህበረሰቡን እንዳለ ይወክላሉ ብሎ ለመናገር ያስቸግረኛል። ስልጤም ይሁኑን ሌሎች አናሳ ብሔረሰቦች በተለያየ አጋጣሚ ኢህአዴግ ወይም ወያኔ 83 ከገባ ጊዜ በኋላ የተለየ ባህሪ ያሳዩ እንደ ማህበረሰብ ተደራጅተው የፖለቲካ ኤሊቶች ከሌላው ማህበረሰብ ጋር ለዘላለም ቅራኔ ውስጥ የሚያስገባቸው ነገር እየፈጸሙ ያሉ ማህበረሰቦች ያሳዝኑኛል። ጥቂቶች ናቸው። የራሳቸውን ደህንነት አደጋ ሊሰማቸው ይችላል። ዙሪያውን የተከበቡት በተለያዩ ማህበረሰቦች ነው። ያ ፍርሃት የወለደው ከሆነ ይሄ አይደለም መፍትሄው። መፍትሄው ፍትሃዊነትን መቀበል ነው። ፍትሃዊነትን የተቀበለ ማህበረሰብ ነው መጨረሻ ላይ አሸናፊ የሚሆነው እንጂ ኢፍትሃዊ በሆነ መንገድ አገዛዞች በመጡ ቁጥር ጠላት ፈርጀው ያን ጠላት ለማጥቃት በሚደረጉበት ጊዜ የአገዛዞቹ ሁሉ ተለጣፊ ሆኖ መቀጠል እንደ አንድ ማህበረሰብ የዛ አካባቢ ተወላጅ መሆን በእውነት ያሳፍራል። አንዳንዶቹን እንደው ስም መጥቀስም አስቸጋሪ ሊሆናል። ምክንያቱም ጅምላ መናገር አደገኛ ስለሆነ ነው። እዛ ውስጥ አንዳንድ ጥቂቶችም ቢሆኑ ሰዎች ሊኖሩ ስለሚችሉ፣ ሚዛናዊ የሆኑ ሰዎች ሊኖሩ ስለሚችሉ ሁሉም ማህበረሰብ እንዲህ ነው ለማለት ይቸገር ይሆናል እንጂ እንደ generalization አድርገህ የምትናገራቸው ግን አንዳንድ ማህበረሰቦች አሉ። በወያኔም ጊዜ ወያኔ መራሹ ኢህአዴግም ጊዜ ከነሱ ጋር ተለጥፈው ሌላውን ሲያስመቱ፣ ሲመቱ፣ ይሄን አድርጉ ሲሏቸው ሲቀጡ፣ ሲያስሩ የነበሩ ማህበረሰቦች አሉ። አሁንም ተገልብጠው ደግሞ እንደገና አብይ አህመድ ከመጣ በኋላ ጸረ ወያኔ ሆኖ ጸረ በትግራይም ህዝብ ላይ እልቂት እና genocide ሲፈጸም በለው ሲሉ የነበሩ መልሰው አብረዋቸው የነበሩትን ማለት ነው፣ ሲያግዟቸው የነበሩትን እንደገና ደግሞ አሁን ተመልሰው አማራ ላይ ደግሞ ግፍና በደልና ጭፍጨፋ ሲፈጸም አሁንም በለው የሚሉ እኔ እነዚህ ማህበረሰቦች መጨረሻ ላይ እንደ ማህበረሰብ አደጋ ላይ ህብረተሰባቸውን እየከተቱ ነው የሚሆነው። ምክንያቱም ዋጋ ያስከፍላቸዋል። በኋላ እያንዳንዱ የሚሰሯት ስራ ኢፍትሃዊ የሆነች ስራ ዋጋ ታስከፍላለች። ፍትህ ይመጣል። አንድ ቀን ፍትህ ይመጣል። ያ ፍትህ ሲመጣ ከእልቂትም በኋላ እኮ ዛሬ ሩዋንዳ ወደ ሚሊዮን የሚጠጋ ህዝብ አልቆ በጣም በትንሽ ቁጥር ያለው ሀገር ዛሬ እኮ ሩዋንዳ በአፍሪካ ውስጥ በጣም ኢንቨስትመንት የሚበረታታባት፣ ንጹህ ከተማ የተመሰረተባት፣ ከዛ genocide ለመትረፍ ቱትሲዎችን አስተባብረው የተዋጉት ጀነራል ዛሬ የሀገሪቱ ፕሬዚዳንት ሆኖ ፖል ካጋሜ ሀገሪቱን በሰላም ቱትሲዎችም ራሳቸው የካቢኔ አባል ሆነው ይቅር ተባብለው ሀገሪቱ የሰላም ትንፋስ እንዲያውም ሌላ አፍሪካ ሀገሮች እየሄዱ የሚጎበኟት invest የሚያደርጉባት ሀገር ሆናለች። ያ ሁሉ አልፎ ማለት ነው። ያ ሁሉ እልቂት አልፎ ዛሬ ሩዋንዳ one of the best investment opportunity ያለባት ሀገር ሆናለች። በጣም በሀብትም በአስተዳደርም ዲሞክራሲ ሰረጸ አልሰረጸ የሚለው በአንጻራዊ የሚታይም ቢሆን ግን ሰላም የሰፈነባት ሀገር ሆናለች። እና ነገ ይሄ ሁሉ አልፎ የጠፋው ጥፋት ጠፍቶ መቼም ሊቀጥል ይችል ይሆናል ሀገር አላቅም። ያ አጋጣሚ ሲመጣ ፍትህ ይመጣል። ፍትህ ይመጣል፣ ተጠያቂነት ይኖራል። እነማን ናቸው ይሄን ያደረጉት? ይሄን እልቂት ያቀጣጠሉት እነማን ናቸው? እነማን ነበሩ ተባባሪዎቹ የሚል ነገር ይመጣል እኮ፣ አይላቀቅም ሰው። በሚሊዮን የሚቆጠር በብዙ ሺህ የሚቆጠር ህዝብ አልቆ በዛ ላይ እጁ ያለበት በዛ ወንጀል ተሳታፊ የሆነ በሚዲያ እየወጣ ቅስቀሳ ያደረገ እና support ያደረገ ሁሉ ተጠያቂ ይሆናል፣ ምንም በማያጠራጥር። ስለዚህ ከዛም ለመትረፍ really ሚዛናዊ መሆን ነው የሚሻላቸው። ማንኛቸው ስጋት ሊኖርባቸው ይችላል ለራሳቸው። እንዲህ ካላላችሁ እናጠፋችኋለን፣ እንዲህ ካላላችሁ እንወስድባችኋለን። ለምሳሌ ሀረሬ በጣም አደገኛ ስጋት አለባቸው። ዙሪያውን የተከበቡት በኦሮሞ ነው። ስለዚህ በዛ ያስፈራሯቸዋል፣ ምን ይሏቸዋል። እና ግን መፍትሄው ግን ፍትህ ነው። በእውነት እንደውም ፍትህ ነው። በቃ የሰው ልጅም ደግሞ በእግዚአብሔርም በእስልምናም ቢሆን በክርስትና እምነት ተከታይ የሆኑት እውነት መቼም እምነት እውነትን መከተል፣ እውነትን ከተከተል ደግሞ ሚዛናዊ መሆን ያስፈልጋል። የሰው ፍጡር በምንም አይነት መንገድ ሲበደል ሲጨፈጨፍ ከጨፍጫፊዎች ጎን መቆም የወንጀልም ወንጀለኝነት ነው። ግን ይሄ ዘር የለውም እኮ። አማራ ክልልም እኮ ተናገርኩ እኮ፣ አማራ ክልል የአማራ ሚዲያ እኮ ነው ዛሬ ለ genocide ለፈጸሙት genocide ማመቻቻ የሆነና ፋኖን የአማራን ትግል ከህዝቡ ለመነጠል በሚደረገው ቅስቀሳ ዘጋቢ ፊልም እየፈጠሩ እያዘጋጁልን ያሉት እኮ የኛው ጉዶች ናቸው፣ አማራዎች ናቸው። ስለዚህ ዘርና ብሔር የለውም። አድርባይነት፣ ኢፍትሐዊነት ግን ዋጋ ያስከፍላል። እያንዳንዱ ዛሬ የሚያረጋት እያንዳንዱ ዛሬ የሚፈጽማት ሁሉ ከዚህ ሁሉ እልቂት ህይወቱ ከተረፈ መጨረሻ ላይ በሞራልም በህግም በህዝብም የሚጠየቅ ነው የሚሆነው። ከዛም ለመዳን እንግዲህ ህዝባችን really እስቲ ወደ ህሊናው ይመለስ፣ የህዝብ እልቂት እንዲቆም ይተባበር፣ ያውግዝ፣ መርጠን አናልቅስ። በማንኛውም ቦታ የሚፈጸም ኢፍትሐዊ አሰራር የራሳችን አድርገን ብለን ማሰብ ያስፈልጋል። ያን ካላደረግን ግን ይሄ genocide process ኡ ይቀጥላል። የመጨረሻው extermination፣ የመጨረሻው genocide የምንለው የመጨረሻው ደረጃ ተቃርበን አፋፍ ላይ ያለ ነው። የህዝባችን መተባበርና ይህንን የማውገዝና የመታገል ውጤቱን ሊቀለብሰው ይችላል። ካልተባበርን ግን ሂደቱ ይቀጥልና መጨረሻ ላይ የፈራነው ነገር ይደርሳል። ለዛ እግዚአብሔር ልቦናውን ሰጥቶን ለመታገል እንሞክር ብሎ እንግዲህ ደጋግሞ ማሳሰብ ደጋግሞ መናገር በስተቀር እኛ ምን ማድረግ እንችላለን? አቶ ሀብታሙ፣ ያ ህዝቡ አንዳንዱ የሚወስደው position በጣም ይገርማል። ግን እኔ ያን በዘርም ብቻ ለይቼ አላየውም። የራሳችንም ሰው እኮ ነው፣ የራሴ የምንለው ሰው ነው። ይህን ተባባሪ ሆኖ ይህንን የአውሬ ስርዓት በላያችን ላይ ለመንቀል የሚደረገውን ትግል እንቅፋት የሆነውና ያጓተተው የራሳችንም ህዝብ ነው በብዛት። ስለዚህ መልእክቱ ለሁሉም ነው ማለት ነው። አመሰግናለሁ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ እንደተባለው ያው በፋኖ በኩል በተለይ ባንዳው አሁን እንኳን መንቃት ካልቻለ ምን ማድረግ እንደሚቻልና በፋኖ በኩል እየተወሰዱ ባሉ የትግል እንቅስቃሴዎች በተለይ አሚኮ የሚባለው የአብይ መጨፈሪያ ከዚህ በኋላ እንዴት ይቀጥላል የሚለው ይቅርታ ራሱን የቻለ ነገር ሆኖ፣ በሌላ በኩል እንግዲህ የሩዋንዳን የዘር ጭፍጨፋ ተከትሎ ኢትዮጵያ ውስጥ ያው የቁጥር ጉዳይ ካልሆነ በስተቀር ባለፉት 6 ዓመታት በአማራ ብሔር ተወላጆች ላይ አነጣጥሮ ሲፈጸም የነበረውን ራሳቸው በኦሮሞ ተወላጆች ላይ ቀደም ሲል ጠቅሰውታል። የአባገዳዎችን ጨምሮ አቶ በቴ ኡርጌሳን ጨምሮ ሲፈጸሙ የነበሩ ግድያዎች አሉ። ተመሳሳይ ቅስቀሳዎች የነ ሀጫሉንም ግድያ የነ ጀዋርንም ግድያ ተከትሎ ከነሱ ጋር ምንም ግንኙነት የሌላቸው በአማራ ማንነታቸው በኦርቶዶክስ እምነት ተከታይነታቸው ስም ነው ድርጊት ሲፈጸም የነበረው። ዛሬም መሳብ የተፈለገው ካርድ በአንድ በኩል አማራነቱ በሌላ በኩል ሃይማኖትን ነውና በተለይ የአሜሪካ አስተዳደር እንግዲህ የቀድሞው ክሊንተን ፕሬዚዳንት በነበሩ ጊዜ ከሩዋንዳ ጭፍጨፋ ማግስት እንግዲህ ሄደው ዝምታችን ትክክል አይደለም በማለት ኪጋሊ አየር ማረፊያ ላይ አውሮፕላን ውስጥ እንዳሉ እንግዲህ የሩዋንዳን ሕዝብ ይቅርታ የጠየቁበት ሁኔታ ይታወቃል። አውሮፓን ጨምሮ እነ ፈረንሳይን በዛ ጊዜ እንግዲህ የተባበሩት መንግስታት ሰላም አስከባሪ ተጨማሪ ኃይል ሲጠይቅ የካናዳው ጀነራል ያንን ባለማግኘቱ ድርጊቱን አይናቸው እያዩ ያ ሁሉ ጭፍጨፋ ሲፈጸም ዝምታ መምረጣቸው እንግዲህ አንዳንዶቹ ከዚህ በኋላ ያ ድርጊት እንዳይፈጸም እናደርጋለን የሚል ቃል የተገባበት አለ የአሜሪካን አስተዳደር የአሜሪካን ውጭ ጉዳይ ጀምሮና አሁንስ ኢትዮጵያ ውስጥ እየተካሄደ ያለው ባለፉት 6 ዓመታት ጦርነቱ ትግራይ በነበረ ጊዜ ይሄ ተመሳሳይ የትግራይ ህዝብ ላይ ዘር ማጥፋት እየተፈጸመ ነው የሚል ቅስቀሳ የአሜሪካ ፖለቲከኞች የየቀን ስራ የሆነበት የየቀን መግለጫ የሆነበት ሂደት አለ። ከዛ በኋላ ጦርነቱ አማራ ክልል ተጎትቶ ሲመጣ ተመሳሳይ ድርጊቶች አማራ ክልል በርካታ ሰዎች በማንነታቸው ሳቢያ ተጨፍጭፈዋል። አፋር ክልል የነበረው ሁኔታ ይታወቃል። ጉሊሶ ላይ እንግዲህ በከባድ መሳሪያ ከ250 በላይ ሰላማዊ ሰዎች አንድ ትምህርት ቤት ውስጥ በተሰበሰቡበት የወደሙበት ሂደት አለ እና የአሜሪካ አስተዳደር ጨምሮ ምዕራባውያን እስከ መቼ ድረስ ነው ኢትዮጵያን እርስ በርስ እስክንተላለቅ ነው ወይ ዝምታ? አብይና ጓደኞቹ እንዲህ አይነት አደገኛ መንገድ እየሄዱ በቂ መረጃ አላቸው። ከዚህ ቀደምም ህወሓት በበላይነት ሲያስተዳድር በነበረበት ጊዜ የአሜሪካ ፖለቲከኞች የዛ የነበሩት ጉዳይ ፈጻሚ አምባሳደር ቪኪ ሃድሰን የደህንነት መስሪያ ቤቱ አሁን አብይ ጭምር ቀደም ሲል ሲሰራበት የነበረው የደህንነት መስሪያ ቤት በተቀነባበረ መንገድ ንጹሐንን ገሎ የኦብኮ እንግዲህ ፕሮፌሰር መረራ ጉዲና የሚመሩት ፓርቲ አባላትን ከእስር ቤት አውጥቶ የኦነግ ደጋፊዎች ናቸው ያለበት፣ አዲስ አበባ ታክሲ ላይ ጭምር ቦምብ የደህንነት መስሪያ ቤቱ ይጥል የነበረበትን ሂደት ሁሉ ያጋለጡበት የላኩበትና መረጃ በዊኪሊክስ የተጋለጠበት ሁኔታ አለና ምዕራባውያን አሁን ኢትዮጵያ ውስጥ እየተካሄደ ያለውን ይሄ ሰፊ ቅስቀሳ እንግዲህ የዩኒቨርሲቲ ተማሪዎችን ጭምር እያስተባበሩ የሚደረግ የዘር ቅስቀሳን ተከትሎ አንዳንድ ምልክቶች እየታዩ ስለሆነ እስከ መቼ ድረስ ነው ዝምታው? በውጭ በሚደረጉ የተቃውሞ ሰልፎች ላይም በሚደረጉ ግንኙነቶችም እነዚህን ጉዳዮች አጉልቶ ማውጣት አይገባም ወይ?
አመሰግናለሁ አቶ ሀብታሙ። እንግዲህ አዎ ዝምታው ያስገርማል። ግን አሁን ዓለም አቀፍም አጠቃላይ ሁኔታ በምታይበት ጊዜ እና እዚህ በተለይ ደግሞ እኛ ያለንበት የአሜሪካን ሀገር አሁን እንግዲህ ከምርጫ ከወጣን ስንት ቀናችን ነው? ስንት ሳምንታችን ነው? ያ የፖለቲካ ሽግግር ገና ገና እስከ January 20 2025 ድረስ የሚቀጥል ነው። አሁንም ያለው ከዚህ በፊት የነበረው የዲሞክራቲክ ፓርቲ ነው። የሽግግር ጊዜ ነው። የአሜሪካ ፖለቲካ በዚህ ሽግግር ውስጥ የተፋጠጠበት ሁኔታና ያልተረጋጋበት ሁኔታ ላይ ነው ያለው። እንደ ኢትዮጵያ ያሉ ሀገሮችን ትኩረት ሰጥቶ ይሰጣል ተብሎ አይታሰብም። ያም ሆኖ ለምሳሌ ጅቡቲ የሚገኘው የአሜሪካ የጦር ኃይል በአካባቢው ጉብኝት ለማድረግ ላይ እንደነበረ አዛዡ የሆነ ዘገባ ላይ አይቻለሁኝ። ሁኔታው አሳስቧቸዋል። ነገር ግን በችግሩ መጠን እየተንቀሳቀሱ ማስጠንቀቂያው ደወል ለመስጠት እየሞከሩ ነው፣ ለመከላከልስ ተጽዕኖ ለመፍጠር እየሞከሩ ነው ወይ የሚለው ገና ነው፣ ገና ነው። እዛ ላይ አልደረሱም። ወደዛ እንዲደርሱ የኛ የራሳችን ብዙ ስራ የሚጠብቀን ይመስለኛል። በተለይ ውጭ ያለን ሰዎች lobby መደረግ አለበት። በየኮንግረሶቻችን ባለንበት አካባቢ ቀጠሮ እየያዝን ሰላማዊ ሰልፍ ብቻ አይደለም፣ ሰላማዊ ሰልፉ ይቀጥል በተጠናከረ መንገድ። ነገር ግን ጎን ለጎን ደግሞ በጣም ውጤት የሚያመጣው በያለንበት county፣ ቀበሌ፣ ከተማ ያሉ የህዝብ ተመራጮችን የቀበሌ ተመራጭ ወይም የከተማ ተመራጭ ማለት አይደለም፣ congressman የሆኑ በፌዴራል ውስጥ የሚሰሩ ሴናተሮችን ላይ ስራ መሰራት አለበት። ምናልባት አሁን ከስልጣን ለመልቀቅ ሻንጣውን እየከሸፈ ያለው የባይደን አስተዳደር ከሱ ብዙ ላንጠብቅ እንችላለን። የእነሱ ትኩረት አቅጣጫም አይመስለኝም። ከዚህ በፊትም ያው የምናውቀው ታሪክ አላቸው። ግን አዲሱ መስተዳድር ከመምጣቱ በፊት ቢያንስ ቢያንስ በሴናተሮች እና በኮንግረስ ሰዎች ላይ እነሱ ጋር በመቅረብ ጽሁፎችን በማዘጋጀት ሚዲያ ላይ ትኩረት በሚያገኝበትን መንገድ ትላልቅ ሚዲያዎች ላይ ዘገባው እንዲወጣ ሙከራዎች መደረግ አለባቸው። የተወሰኑ ሰዎች ናቸው እንዲህ አይነት እንቅስቃሴ ውስጥ የምናየው። በብዛት sustainable በሆነ መንገድ፣ ቀጣይነት ባለው መንገድ፣ በተደራጀ መንገድ አይደለም እየተፈጸመ ያለው። ይህን እንግዲህ የዲያስፖራው በብዙ ምክንያት በተለያዩ ምክንያቶች ተከፋፍሎ መቆየቱ የፈጠረው ነገር አለ። አሁን መነቃቃት አለ። ያ መነቃቃት ግን የበለጠ በየከተሞቹ ስብሰባ፣ ህዝባዊ ስብሰባ በመጥራት እንዴት አድርገን እንደራጅ፣ ማነው በዚህ በ lobby ና በኮንግረስ ሰዎችን outreach በማድረግ ግብረ ኃይል ማቋቋም ይቻላል። በየከተማው በየ state ኡ በዚያ ውስጥ ልምድ ያላቸውንም ተሳትፎ ቢያደርጉ ይጠቅማሉ የምንላቸውንም volunteer ኦችን ጭምር አሰባስበን ማህበራት እዚህ ላይ ጉልህ አስተዋጽኦ ሊያበረክቱ ይችላሉ። ብቻቸውን ሳይሆን ሰዎችን ህዝባዊ ስብሰባ በመጥራት ስትራቴጂ የሚያወጣ የስትራቴጂ ግብረ ኃይል፣ የ action ግብረ ኃይል መቋቋም አለበት እና ያ በቀጣይነት በተከታታይነት መፈጸም አለበት። እንግዲህ በዚህ እኔ አንዳንድ አባባሎች አማራ ላይ ስለሆነ ነው ወይ እነሱ ጆሮ የነሱን ወይም attention የማይሰጡን የሚለው ነገር ላይ የታሪካዊ ዳራዎች የሚያሳዩት ነገር አለ። ነገር ግን ያን ለመቀልበስ ደግሞ እኛ ራሳችንን ሰርተናል ብለን ራሳችንን ነው መጠየቅ ያለብን ብዬ የማስበው አንድ እሱ ነው። ቅድም የጠቀስኳቸው ደግሞ ነገሮች አሉ። የሰብአዊ መብት ጥሰቶች፣ የዘር ጭፍጨፋዎች፣ የጦር ወንጀሎች በሚፈጸሙበት ጊዜ የትም ቦታ ሲፈጸሙ ሁሉም አንድ ላይ መጮህ ነው ያለበት የነበረበት። ይሄንን አላደረግንም እስካሁን ድረስ። በዚህ በውጭ ያለው ዲያስፖራ የኔ ትግል ነው እኔ ማምነው በዚህ ነው ከምንለው ውጪ ሌላ ቦታ የተፈጸመን ትግል እንደራሳችን አድርገን ቆጥረን ከሌላው ጋር ተባብረን ሰላማዊ ሰልፍ ወጥተን ወይ lobby አድርገን አናውቅም። ይሄ የኛ ችግር ነው እውነቱን ለመናገር። የዚህ የሰብአዊ መብት ድርጅቶች ደግሞ በዚህ እንዲህ አይነት ነገሮች ሳያዩን ሲቀሩ እናንተ ለራሳችሁ ብቻ ነው እንጂ የሰብአዊ መብት ጉዳያችሁ አይደለም። Just የኔ ነው የምትሉት ህዝብ ሰብአዊ መብትን ቢፈጽም እሱ እንዲነካባችሁ አትፈልጉም። ወይም ደግሞ እናንተ የማትፈልጉት ማህበረሰብ ላይ ጥቃት ሲፈጸም ይቁም እንኳን ሲባል እንዳይቆም ብላችሁ እንዲያውም አንዳንድ ጊዜ ቅስቀሳ ታደርጋላችሁ በሚል በዚህ በትግራይ ላይ ጋር በነበረው ጦርነት እነ ፕሮፌሰር ስታንተን ከዚህ በፊት አንስቼዋለሁ ይሄን ነገር የአማራ ጉዳይ በሚመለከት ጉዳዩን እንዲያጣሩልን እዛ እኛ ግንኙነት ያለን ሰዎች ዲሲ አካባቢ DMV አካባቢ ሞክረን ነበር። ጽሕፈት ቤታቸው እዛ ስለሆነ ውጡልኝ ብለው ያባረሯቸው። ለምንድን ነው ያኔ የትግራይ ላይ ጦርነት ሲካሄድ ጦርነቱ አይቁም ብላችሁ ጮህ የነበራችሁና እናንተ አይደላችሁም እንዲያውም አብራችሁ ከአብይ ጋር ሆናችሁ የሚል ነገር ነው። እነሱ መረጃዎች ይሰበስባሉ ከኛም ውጭ እና በሰብአዊነት ላይ የተመሰረቱ ድርጅቶች የሚያስቀድሙት ብሔርን አይደለም። የሚያስቀድሙት ብሔር ያለ አይመስለኝም። አገዛዞች፣ የፖለቲካ ኃይሎች እንደ ግንኙነታቸው biased የመሆን ነገር ሊኖሩ ይችላሉ። ወያኔን የሚፈልግ አስተዳደር ሊኖር ይችላል። ወይ ደግሞ ጀርመናዊ ከሆንክ ምናልባት ብዙ ጊዜ ግንኙነት ያላቸው ከኦነግ ሰዎች ጋር ነው። እንደዛ ሊሆን ይችላል። ግን በሰብአዊ መብት ላይ የሚሰሩ ሰዎች የሰብአዊ መብት መጓደሉን፣ ፍትህ መጓደሉን ነው የሚያዩት እንጂ ብዙ ጊዜ ዘር አይቆጥሩም፣ ብሔር አይቆጥሩም፣ ሃይማኖት አይቆጥሩም። እና ያ ቢሆን ኖሮማ ዛሬ አብዛኛው የአሜሪካ ሕዝብ የፖለቲካ አመለካከት pro እስራኤል የሆነ ነው። የእስራኤልን በጀት የ military በጀት የሚደጉመው 4 ቢሊዮን በአመት ከዛም በላይ የአሜሪካ መንግስት ነው፣ የአሜሪካ tax payer ነው። እና የጥልቅ የሆነ ግንኙነት አላቸው ከእስራኤል ሕዝብና ከእስራኤል መንግስት ጋር። እንደዛም ሆኖ ሰብአዊ መብት ድርጅቶች ብዙ ጊዜ PLO ወይም ሌሎቹ የፓለስቲናያን አማጽያን የሚያደርጉት ትግል ላይ ሚዛናዊ ያልሆነ ኢፍትሐዊ የሆነ የሰብአዊ መብት መጨፍጨፍ ሲፈጠር እና ሰዎች ምግብ እንዳይደርሳቸው የሚያደርግ ሁኔታ ሲፈጠር ይጮሃል። እነሱ አሜሪካ የሚሆኑ አውሮፓ ያሉት ማለት ነው። እና ያን የሚያደርጉበት ምክንያት ተልዕኳቸው ሰብአዊነት ስለሆነ የሰብአዊ መብት ድርጅት ነን ብለው ነው። አምነስቲ ኢንተርናሽናል፣ እነ ሂውማን ራይትስ ዎች እና እነዚህ Genocide Watch እና የመሳሰሉት ድርጅቶች more or less ተጽዕኖ አይኖርም እያልኩ አይደለም፣ ግን የራሳቸው ተልዕኮ mission ይዘው vision ይዘው የሚንቀሳቀሱ ናቸውና እዛ ላይ እነሱ እኛን የሚለኩበት መለኪያ አላቸው። በዛ መለኪያ ኢትዮጵያኖች የምንወድቀው ምንድነው? በአንዱ ላይ የሚፈጸምን ጥቃት እንደራሳችን አለመቁጠራችን። በዚህ ላይ ብዙ ጊዜ ተተችተናል። እኔ የተሳተፍባቸው ነገሮች ላይ what did you do when there was a massacre in Tigray where was the women were raped, and what did you do? Did you go rally with your እንትን ትግራይ compatriots ብለው የሚጠይቁን ሰዎች ነበሩ። እና yes አልልም፣ ምክንያቱም አላደረኩም። እና ይሄ አለማድረጋችን ተራ በተራ ዋጋ እያስከፈለን ነው ያልኩት ቅድም። ስለዚህ እኛ ከዛ አስተሳሰብ መውጣት አለብን። ከዛ አስተሳሰብ ወጥተን ማንኛውም ትክክል ያልሆነ ኢፍትሐዊ የሆነ ድርጊትና የሰብአዊ መብት ጥሰት የሁላችንም ጥሰት የሁላችንም አድርገን በራሳችን እንደደረሰ አድርገን ካየን የዓለምን ማህበረሰብ ወደኛ ማምጣት እንችላለን። በእርግጥ ከዚህ በፊት የተፈጸሙ ስህተቶች ለማረም እና ያን damage control ለማድረግ ብዙ መድከም ሊኖርብን ይችላል። ነገር ግን ተስፋ መቁረጥ አያስፈልግም። ዞሮ ዞሮ ያው በአንድ በኩል ትግሉን ማጠናከር ነው መፍትሄው፣ ትግሉን ማጠናከር ነው። ከተሸነፍን ተሸነፍን ነው እና ያ ትግሉ እንዳይሸነፍ በተቻለ መጠን ትግሉን ማጠናከር ያስፈልጋል። በሌላ በኩል ደግሞ በዓለም አቀፍ ደረጃ ተደማጭነትን ተጽዕኖ ፈጣሪነታችንም የሚረጋገጠው በኃይላችን ጭምር ስለሆነ ለራሳችን ሕልውና የምናደርገው ትግል እንደተጠበቀ ሆኖ እንዳተጠናክሮ መቀጠል እንዳለበት ሆኖ በዚህ በውጭ ሀገር የምናደርገው ከግንኙነት ደግሞ በጣም የሰከነ፣ በጣም የሰለጠነ፣ እንደው ያጠፋናቸው ነገሮች ደግሞ ካሉ ይቅርታ ብለን really ለሌላው ወገኔ ባለመቆሜ ይቅርታ የሚያሰኝ ነገርም ካለ ይቅርታ ብሎ ያንን ነገር በስርዓት ከመራ ነው እና በበሰለ አመራር ከመራ ነው የዓለም አቀፍን ማህበረሰብ ወደኛ ማናመጣበት ምክንያት የለም። ግን ፕሮፌሰር ስታንተን በጥናታቸው ላይ የሚያስጠነቅቁት በዓለም አቀፍ የሰላም አስከባሪ ኃይል genocide ን ማስቆም ከባድ እንደሆነ፣ ምክንያቱም አንድ ብዙ የዓለም አቀፍ ሰራዊት ልታከማች አትችልም። ታዛቢዎች ናቸው እነሱ። ከታዛቢነት ያለፈ ሚና አይኖራቸውም። በየመንደሩ በየቦታው አሁን ኢትዮጵያን በሚያህል ሀገር ውስጥ በሁሉም ቦታ ላይ ሆነው የኢትዮጵያ ውስጥ genocide እንዳይፈጸም ለመከላከል ይቸገራሉ። በእርግጥ ሩዋንዳ አዎ ኃይል ጠይቀው አላገኙም። አንተ እንዳልከው የካናዳዊ ጀነራል የነበሩት ያን ጊዜ በምሬት ነው በኋላም በ regret የገለጹት። ነገር ግን ኃይልስ ቢመጣ ኖሮ መቀልበስ ይችሉ ነበር ወይ ነው እና በጣም ከባድ ነበረ። ምክንያቱም እንደዚህ አይነት የእርስ በርስ ግጭት ሰፊ በሆነ ህዝብ፣ ብዙ ቁጥር ባለው ህዝብና የቆዳ ስፋት area ላይ በብዙ area ላይ ካለ ምንም ኃይል ሊያቆመው አይችልም። እና እሳቸው የሚመክሩት ከእንትን ይልቅ፣ ከሰላም አስከባሪ ኃይል ይልቅ የሚመክሩት ማህበረሰቡ ላይ አሁን የምናደርገው እኛ የምናደርገውን ነገር ማህበረሰቡ እንዲያደርግ ነው። አንዳንድ የኦሮሞ ልሂቃን የተናገሩት ሰዎች አይነት እንዲበዙ መስራት ነው። በአማራውም በኩል ደግሞ ተመሳሳይ ስራ reciprocate ማድረግ ነው። ሁላችንም የ hate speech ን፣ የጥላቻን እና በሰብአዊነትና በሌሎች መልካም ነገሮች ላይ፣ በመብት ጥሰት ላይ፣ በመድሎ ላይ ተጸይፈን አውግዘን ታግለን አንድ ላይ ለመቆም የምናደርገው ጥረት ነው። ማህበረሰቡ እዛ ላይ እንዳይሳተፍ ቁጥሩን መቀነስ የምንችለው። ማህበረሰቡ በጥላቻና በስሜት ተነስቶ አንዴ ከወጣና uncontrolled የሆነ situation ከተፈጠረ በኋላ በጦር ኃይል ልታስቆመው የምትችል ነገር አይደለም። በጣም ከባድ ነው የሚሆነው። ለዚህ ነው ይሄ መከላከያ ዋናው አሁን እኛ የምናደርገው ንግግር አይነት በሁሉም ሚዲያዎች በሁሉም ቦታዎች መነገር አለበት። በኦሮሞዎችም በአማራዎችም በየትኛውም ማህበረሰብ ይሄ የከፋ ሴራ ወደ ተግባር እንዳይፈጸምና ህዝቡ ወደ እርስ በርስ ጦርነት እንዳይገባ አቁሙ መባል አለበት። ይሄ መንግስት የሚያደርገውን የዘር ቅስቀሳ at the same time አንተ እንዳልከው ለዓለም አቀፍ community ው ደግሞ ይሄን ነገር በማስረጃ ላይ የተደገፈ ነገር በጽሁፍ በራሳቸው ቋንቋ እየተጻፈ ለሚዲያዎችም ለፖለቲካ ሰዎችም ለኮንግረስ ሰዎችም ጥረት መደረግ አለበት እና አንድ ቀን እንሰማለን። አንድ ቀን አንዳንድ ሀገሮች ለምሳሌ ካናዳ አንድ የህዝብ ተወካይ ያን እንደሚያደርግ በሰላማዊ ሰልፍ ላይ ተገኝተው ንግግር ሲያደርጉ ሰምቻለሁ። እዚህም ውጭ አሜሪካም ሀገር በሚደረጉት ቦታዎች ላይ የራሳችን representative ኦች አሉ። አንድ ሰው ብቻውን ሁለት ሰው ቢሄድ ተሰሚነት ላይኖረው ይችላል። ሰብሰብ ብለን ግብረ ኃይል አቋቁመን ይሄን ነገር አሳማኝ መረጃዎችን አቅርበን lobby ና address ካደረግናቸው ተደማጭነት ማናገኝበት ምንም ምክንያት አይታየኝም። ትግሉ በሁሉም ነገር መቀጣጠል አለበት ብዬ ነው የማስበው። ምክንያቱም የመጣው አደጋ በጣም አደገኛ ነው። እኔ አንዳንዴ እንቅልፍ ይነሳኛል። ምክንያቱም ስንት ይሆን ስንት ህዝብ ሊያልቅ ይችላል? እንዲህ አይነት scenario ቢቀጥል ይሄ አገዛዝ ባሴረው ወጥመድ ውስጥ ምንገባ ከሆነ መጨረሻችን ምን ይሆናል ብዬ ሳስብ እንቅልፍ ይነሳኛል። ምክንያቱም ሁሉም ሰው እንዲህ ማሰብ አለበት። እንቅልፍ ሊነሳው ይገባል። የመፍትሄው አካል ለመሆንና ባለችን አቅም ሁሉ በመነጋገርም መልካም ነገርም በማሰብም ሰውም እንዲያስብ በመጣርም ይህን የህዝብ ለህዝብ እልቂት ለመቀነስ ወይም ለማስቆም ጥረት ማድረጉ ከሌሎች ሀገሮች ከሚረዱን በላይ ጠቃሚ ነው ብዬ ነው የማስበው። እዚያ ላይ እንረባረብ። ግን ይሄም ደግሞ ዝም ብለን የምንተወው ጉዳይ አይደለም። እስቲ በየአካባቢ በያለንበት አካባቢ ግብረ ኃይሎችን አቋቁሞ እንግዲህ እንቅስቃሴ መጀመሩ ላይ የግድ መትጋት አለብን። ጦር ሜዳ ሄደን ባንዋጋ እንደ ሌሎቹ ውድ ዋጋ ባንከፍልም መዋጋቱም ራሱ ይሄንን ነገር ሊያስቀረው አይችልም by the way። ምክንያቱም ይሄ ህዝብ ለህዝብ ነው ለማድረግ እየሞከሩ ያሉት። በጦርነቱማ ተሸንፈዋል እኮ። በጦርነት ስለተሸነፉ ያለው አማራጭ ይሄ አጥፍቶ የመጥፋት ነገር እያደረገ ያለው ስርዓቱ። ስለዚህ ይሄ እንዳይሆን ጥረት በየአቅጣጫው መደረግ አለበት እንዳልከው በዚህ ነው የማየው። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ በቀለ። እንግዲህ ሰፋ ያለ ውይይት ነው ያደረግነው። በርካታ ጉዳዮችን ለማንሳት ፍላጎት ነበረን። እንግዲህ ወደፊት ምናልባት ሰሞኑንም ከተመችን በሌሎቹ አጀንዳዎች ከትግሉ ጋር በተገናኙ ሌሎች ጉዳዮች ደግሞ እንደምንወያይ ተስፋ አድርጋለሁ። ለሰጠህን ማብራሪያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ቀሪ ጊዜ ይሁንልህ።
ለአንተም እንደዚያው አቶ ሀብታሙ በጣም አመሰግናለሁ። አድማጮችንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ዋል።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።